ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ሲመለስልህ ግን እየደበረ ነው አይደል?
አይ አይደለም፣ እንደውም ዝም ብለህ ከአስራ ስድስት ጀምሮ አንብበው።
እና fair ነው። አሁን ጠየቀኝ። እኔ በፈለግኩት አድርጌ ብመልስ ቅሬታው ለምን መጣ?
ታሪኩን አውቀዋለሁ አላልክም?
What's
በቃ ጥሩ፣ እንደዛ ከሆነ ደቂቃውን አንሳለትና ደቂቃው አለቀ ስለሚል ሳይመልስ አንሳለትና ደቂቃውን ልክ መልሱ ላይ ደቂቃውን ታስጀምርለታለህ።
ለምንድን ነው ቅሬታ የመጣው?
3 ደቂቃ አለው። ቀጥል።
እሺ። ሊመለስም ሲል ታኮርፋለህ። ምን ይሻለኛል አባቴ?
ደቂቃውን ዮኒ ማንበቡን ቀጥል። ደቂቃውን እንዳታነሳ ማንበቡን ቀጥል።
አይ ለምን pause አድርግለት ደቂቃውን መልሱ ላይ ነው የምፈልገው።
ምን እሺ ልተወው፣ ልቅር፣ አልመልሰው፣ አታንብ የምትለኝ ከሆነ ተዋለሁ።
ደቂቃ አለቀ አይ አላልኩም።
በምን ልመልስልህና መጽሐፍ ቅዱሳዊ ጥያቄ ጠይቀኝ፣ ከመጽሐፍ ቅዱስ ነው የምመልስልህ። አንተ የተቆረጠች ነገር አንብበ 28 እና 29ን አንብበ መልስ አልከኝ። እኔ ደግሞ ሙሉ ሀሳቡ ምንድን ነው ብዬ ላነብስል ደበረህ አይደለ? እሱ ነው የእናንተ ችግር እኮ።
ያው
Thank you። ስለዚህ አሁን ላላችሁ ወንድምና እህቶች በደንብ ስሙ።
ቀጥል።
እሺ፣ በመሀል እንዳታቋርጠኝ አደራ። ብዙ አይደለም። ስለዚህ ጳውሎስ ሶስትን ይሄዳለሁ። ጳውሎስ ይህ ከእነርሱ ይወጣ ዘንድ ወደደ። በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቅ ነበርና። በከተማዎቹም ሲዞሩ በኢየሩሳሌም የነበሩት ሐዋርያት ሽማግሌዎች የቆረጡትን ስርዓት ይጠብቁ ዘንድ ሰጧቸው። አብያተ ክርስቲያናትም በሃይማኖቱ ይበረቱ ነበር፣ በቁጥርም ዕለት በዕለት ይበዙ ነበር። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በምስያም አንጻር በደረሱ ጊዜ ቢታንያ ይሂዱ ዘንድ ሞክሩ፣ የኢየሱስን መንፈስ አልፈቀደላቸውም። በምስያም አጠገብ አልፈው ወደ ጤሮዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። ራእይም ለጳውሎስ በሌሊት ታየው። ስሙ በደንብ። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገረና እርዳን እያለ ቆሞ ሲለምነው ነበር። ራእዩን ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈልገን ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ከጢሮዳም ተነስተን በቀጥታ ወደ ሳምታሪቄ በነበረው ወደ ናኦሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ከተማ ቀኝ አገር ናት። በዚችም ከተማ አንድ ቀን እንቀመጥ ነበር። በሰንበትም ቀን ከተማው በውጪ የጸሎት ስፍራ በዚያን ሁሉ ስላሰበን ወንዝ አጠገብ መጣን። ተቀምጠንም ለተሰበሰቡት ሴቶች ተነገረን። አሁን እያለፍኩ አነብልሃለሁ። የቱ ጋር እመጣለሁ? ወደ 21ኛው ቁጥር ላይ እኛ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አለው። ሕዝቡም አብረው ተነሱባቸው። ገዢዎቹን ልብሳቸውን ገፈው በትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዛን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ቅዱስ ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። በዜማ ማንን ያመሰግኑ ነበር? እግዚአብሔርን ያመሰግኑ ነበር። ስሙ፣ ይህንን ሲያደርጉ ማን ያይ ነበረ? ጠባቂው ይሰማ ነበር። ምን እየተደረጉ ታስረዋል፣ ተጣብቀው ታስረዋል፣ ተደብድበዋል፣ ወህኒ ተጥለዋል። እነዚህን ሲያመሰግኑ ነበር። ይሄኛው አማኝ አልነበረም። ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወዳጆቹን ተከፍቶ ባየው ጊዜ እስረኞች ያመልጡ መስሎት ራሱን ሊገድል አስቦ ሰይፉን መዘዘ ይላል። ይሄን ሁላ ሲያደርግ እግዚአብሔርን ሲያመሰግኑ ሰምቷል። የእግዚአብሔርን ሲዘምሩ ሰምቷል። በዛ ጉዳይ ላይ ሲንቀጠቀጥ ሰምቷል። ወህኒ ቤቱ ሲከፈት ሰምቷል። የእግዚአብሔርን ተአምር በሙሉ እያየ ነው። ያንን ያየው ደግሞ በነማን ነው? በነ ጳውሎስ ምክንያት ነው። ስለዚህ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ ነን አለና ክፉ ነገር አታርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ።
ወደ ውጪም አውጥቶ ጌቶች ሆይ እድን ዘንድ ምን ላደርግ ይገባኛል አላቸው። እዚህ ጋር ነው ያለው። እነዚህም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አለ። ይሄ ሰው ታምሩን ስላየ ደንግጦ ነው የተደፋው። ታምሩን ስለሰማ፣ ታምሩን ስላየ፣ የጌታን ምን አይነት አምላክ ቢኖራቸው ነው ብሎ ነው የተደፋው። ከዛ ወዲያው ሲጠይቃቸው ምንድን ነው ያሉት? ምንድን ነው ያሉት? ማንን እመን ነው ያሉት? እመን፣ ጌታ ኢየሱስ ክርስቶስን እመን ትድናለን ያሉት። ይሄ አሁን ለእነሱ አስተውሎ የሰገደላቸው የተከሰሱ ሰዎች እኮ ናቸው። የታሰሩ ሰዎች እኮ ናቸው። በወንጀለኝነታቸው እኮ ነው የሚያውቃቸው አባ፣ በወንጀለኝነታቸው እንጂ በቅድስናቸው የት ያውቃቸዋል? በቅድስናቸው አውቋቸው ቢሰግድላቸው ኖሮ አዎ የክብር የአክብሮት ስግደት ሰግዶላቸዋል ብዬ እነግርሃለሁ። በቅድስና ያውቃቸውም በወንጀለኝነት የሚያውቃቸው ሰዎች ላይ ሲሰግድ የአክብሮት ስግደት ሰገደላቸው ልትለኝ ነው? ምን እያወራ ነው?
እሺ፣ የምን ስግደት ነው የሰገደላቸው?
እዚህ ጋር ደንግጦ የሆነውን አያውቅም። የሰውዬ ምን እንደተፈጠረ እንኳን አያውቅም። ራስህን እንኳን እንዳትገል ተጠንቀቅ ብለውት ነው ያመጡት። ምንድን ያዳናችሁ እናንተ ሰዎች ብሎ ነው የጠየቀው። ሲጠይቅ ምንድን ነው ያለው?
እያነበብክ
በኢየሱስ ክርስቶስ እመን ትድናለህ አለው።
እኮ
ይሄ ነው እንግዲህ ትምህርቱ፣ ቃሉ ይሄ ነው።
ያ ምንም አያውቅም የሚለውን እያነበብክ
አንተ ግን ያቺን ቆርጠህ ያቺን ቃል ብቻ ነው የተናገርከው አይደል?
አንዴ አንዴ፣ ይኸው መጽሐፍ ቅዱሱን አውቀዋለሁ አላልክም?
ይኸው
ቆይ ኧረ
Okay፣ ተገቢ
ቆይ ቆይ፣ እስቲ እሱ ከዚህ እኔ የተሳሳትኩን እሱ እንዲነግረኝ እፈልጋለሁ።
ኧረ ቆይ፣ ገና ገና
እኔ ካልኩት ውስጥ የስህተት ነገር የተናገርኩትን አንተ ንገረኝ።
ጥሩ እኮ እሺ ሰግዶላቸዋል አልሰገደላቸውም?
እንግሊዘኛውን ክፈተው አንድ ጊዜ ዮኒ፣ እንግሊዘኛው መጽሐፍ ቅዱስ ክፈተው።
ሰግዶላቸዋል
ሰገደ የሚለው ከየት አምጥቶ ነው?
እሺ፣ ቆይ አንዴ አንዴ።
ክፈተው። ሰገደ እያለ ነው። ከየት ነው ያመጣው? እንግሊዘኛው ክፈተው።
ስለዚህ ከዮኒ ጋር አውራ። ይኸው ሰገደ ያለው
ሰገደም አይልም እዚህ ጋር እኮ ተደፋ ነው የሚለው። ሰገደ አይልም እኮ።
ተደፋ ዮኒ፣ ሰገደ አላለህም፣ ተደፋ ነው የሚለው።
አንዴ፣ ኧረ ኤፍሬም፣ ኧረ አንዴ
No, መጽሐፍ ቅዱስ ላይ ተደፋ ነው የሚለው።
ተደፋ ነው ምን ማለት ነው? ተደፋ?
እሺ።
ተደፋ ማለት ተደፋ ነው፣ ወደቀ።
አንተ በምትለው ሰገደ የሚል ከሆነ
አንዴ አንዴ አንዴ፣ ኤፍሬም mute አድርገው እንዴ፣ እሱ ይችላል አላላችሁም እንዴ? አንዴ mute አድርገው ኤፍሬም።
እሺ፣ you go ahead.
እሺ ቀጥል።
ለእሱ ጋር አሁን የተሰራው ይሄ ሰውዬ፣ እኔ ደግሞ በድጋሚ ልጠይቅህ፣ አንተ ጠየቅከኝ አይደለ?
ተደፋ ምን ማለት ነው?
እኔም ደግሞ ልጠይቅህ።
አይ መልስና ጠይቀው፣ ችግር የለም።
እንዴ መለስኩኝ እኮ እኔ በደንብ አድርጌ መለስኩኝ።
መጀመሪያ መልስ። አልመለስከውም። ተደፋ ይኸው ሰገደ አይልም ብለኸኛል። ተደፋ ምን ማለት ነው?
እሺ፣ እነሱን ምንድን ነው ያደረገው እዛ ጋር? ምንድን ነው ያደረገው?
አይደለም ጥያቄ ልድገምልህ። ተደፋ ምን ማለት ነው?
አዎ በጣም ጥሩ በጣም ጥሩ ጠየቅከኝ አይደለ? ለጠየከኝ ነው የምመልስልህ። በመጀመሪያ ደረጃ እነሱ በወንጀለኝነት ነው የተያዙት ወይስ አይደለም?
ተደፋ ምን ማለት ነው ወንድሜ? መልሱን ብቻ።
ይሄን መልስልኛ። እንግዲህ መጽሐፉን ከመጀመሪያው ነው አይደል
በሐሰት ነው የተያዙት። ተደፋ ምን ማለት ነው?
በሐሰት ነው የተያዙት ወንጀለኛ ተብለው ነው ወይስ አይደሉም ነው?
ጌቶች ጌቶች ብሏል። እሱ ላይ time ወንጀለኞች አይደሉም። ይኸው ጌቶች ብሏቸዋል።
ከእሱ በፊት ያለው ጥቅስ አለ።
ጌቶች ጌቶች ብሏቸዋል።
ይኸውልህ፣
እሱን ተወና ተደፋ ምን ማለት ነው?
ጌታ ወይ እሺ ጌቶች ካላቸው እግዚአብሔር ይስጥ።
ተደፋ ምን ማለት ነው? ኧረ እባክህ መልስ።
በጣም ልመልስልህ። ቆይ እና ሌሎቻችሁ ዝም በሉ አንዴ። በጌታ ጌቶች አላቸው አደለ?
ተደፋ ምን ማለት ነው ወንድሜ?
በጣም ጥሩ።
ጥያቄውን ተወና እሱኛውን ተወና ጥያቄን ብቻ መልስልኝ። ተደፋ ምን ማለት ነው?
ጥሩ አሁንም ትሰማኛለህ ታዲያ? አንተ እንደፈለግ መልስ። እኔ አሁን ጌቶች አላቸው አይደል? ጌቶች ብሎ ከሰገደላቸው አመለካቸው ያልከኝ ነው አይደል? እንደሚለው ከሆነ።
ኧረ እኔ አላልኩም። ተደፋ ምን ማለት ነው ነው ያልኩ። እንዴ!
እኔ ደግሞ ጌቶች የሚል አለው እዛ ቦታ ላይ የለም አለ።
እኔ ነኝ ሁሉ እሱን የነገርኩህ፣ አንተ አላየኸውም።
እሺ ከነገርከኝ no, እዚህ ላይ የሚል አለ።
ተደፋ ምን ማለት ነው? መልስ ከሌለ የለኝም በል በቃ አቃተኝ በል።
አንተ ሳይሆን መጽሐፍ ቅዱስ ነው ያለኝ። ምንድን ነው የምታወራው?
እኮ ተደፋ ምን ማለት ነው?
አሁን ጌቶች ብሎ ከተደፋ እኔ ደግሞ የምጠይቅህ ጌቶች ብሏል እዚህ ጋር፣ አንተ የመረጥካት ተደፋን ብቻ ነው። ተደፋ ነው ያልከው አደለ? ጌቶች ብሎ ነው የተደፋው። ጌቶች ብሎ ከሰገደላቸው አመለካቸው እያልከኝ ነው አደለ?
አረ በጌታ ቶ እኔ የምለውን ተደፋ የሚለውን ንገረኝ።
ለምን አንተ የምትለውን ነው። አንተ አይደለ እንደ የጠየቀኝ? አንተ ከምትለው ነው የምመለሰው።
እኮ ጥያቄ ስትጠየቅ እኮ መልስ ነው የምትመልሰው እኮ።
እኔ የምለውን ተው እንዴት ትለኛለህ አንተ እያልከው?
አሁን ቆይ ቆይ፣ በጳውሎስና በሲላስ ፊት ተደፍቷል አልተደፋም?
እኔ የምለውን እያልከኝ አንተ እኔ የምለውን ተው እንዴት ትለኛለህ? አንተው እየጠየከኝ እንደው ግፍ አይደለ እንዴ?
ምንድን ነው የምታወራው እንዴ? መመለስ ከብዶ ነው?
ጌቶች ብሏል አላለም?
አዎ ብሏል። እሺ ጌቶች ብሏል። ስለዚህ መልስ ምንድን ነው?
ራስህ ጌቶች ብለዋል አልከኝ። ራሱ ተደፋላቸው አልከኝ።
ስለዚህ ጌቶቹ ናቸው እያልከኝ ነው አንተ።
ሰገደ ማለት ነው አይደለም? ተደፋ ማለት ሰገደ ማለት ነው አይደለም?
እም?
ሰገደ ማለት ነው አይደለም?
አጭር ቃል አይደለም የምመልስልህ፣ ሙሉ የመጽሐፍ ቅዱስ ቃል ነው የምነግርህ።
አይደለም እኮ ሰገደ ማለት ነው አይደለም? ምን አደረገ? እሺ ከነ ጳውሎስ ፊት፣ ከነ ጳውሎስ ፊት እኮ ከነ ጳውሎስ ፊት ምን አደረገ?
ለአንተ ተደፋ ነው ያለው። ሰገደ አይደለም። አሁን ለምሳሌ ቆይ ተደፋና ሰገደኝ።
እሺ ምን ማለት ነው ተደፋ ማለት?
ቆይ ቆይ ልለይልህ። እሺ አንተ ተደፋ ማለት ለአንተ ስግደት ነው አይደለ?
አይ ቆይ መጀመሪያ መልስልኝ አንተ።
እኔ የምመልስልህማ እዚህ ጋር ቆይ ቆይ
ተደፋ ማለት ምን ማለት ነው? ስግደት ካልሆነ ምን ማለት ነው ተደፋ ማለት?
እንዴት አድርጌ ልመልስ ታዲያ?
ያው እኔ ጸጥ እልልሃለሁ፣ መልስ አንተ።
በምን Thank you። እንግዲህ እዚህ ጋር ተደፋ የሚለው እሱ ስግደት ነው። እዚህ ጋር ካለው context ነው። ሌላ ቦታ አለ፣ ሌላ ቦታ ያለ አለ። እዚህ ጋር ላለው context ግን ሲሄድ እነሱ
ዮኒ ከይቅርታ ጋር ዮኒ ከይቅርታ ዮኒ አንተ አይደለም ዮኒ ዮኒ አድምጠኝ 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 አድምጠኝ፣ እኔን mute ያደረኩ ዮኒ።
ማንም እንዳይገባ መሀል ላይ ማንም እንዳይገባ ይመልስ። ኧረ ኧረ ፓፓ ተረጋጋ። ይመልስ።
ተደፋ ብሎ አዎ፣ ተደፋ ብሎ የሚለውን ቃል ዮኒ ቆይ፣ አዎ፣ ተደፋ ብሎ የሚለውን ቃል እሱ ስለሆነ ይህንን ኃይለ ቃል ሄዶ ያመጣው ራሱ ማብራራት ግዴታ አለበት።
እኔንም ባወራ ለመስማት አይፈልግም። ሌላውን ቢያወራ መስማት አይፈልግም።
ከኔ ጋር ያወራል እሱ። አንተ ተደፋ ብሎ የሚለውን ቃል እንዲህ ነው ብሎ የሚለውን ትርጉም እንዳሰጠው ራሱ ይናገራል። ወደ መዛግብተ ቃላቱ ወደ ቋንቋ ሊቃውንት አዎ፣ አንተ እንዳትመልስለት ከኔ ጋር ታወራታለህ።
እኔም እኮ እያልኩት እኮ ነው። No, ራሱ ባለው ነገር ነው እኔ እየጠየቅኩት ያለው እኮ bro።
እሱ ተደፋ ማለትን አንተ ልትመልሰው የሚገባውን ለዮኒ ልጠይቀው አይገባም። ምክንያቱም አንተ ይህን ክፍል ያመጣው ተደፋ ብሎ ማለት ሰገደ ብሎ የአምልኮ ነው የአክብሮት የጸጋ ብሎ የምትሏት ድራማ አለች አይደል? ከእሱ አንዱን quote አድርግና ከዛ ተደፋ ማለት ምን ማለት እንደሆነ ታወራለህ። ዮኒ ተደፋ ብሎ የሚለው ቃል ምን ማለት እንደሆነ ከየትኛውም ትርጉም ናቲ አልጨረስኩም፣ ናቲ አልጨረስኩም፣ አልጨረስኩም፣ ናቲ
ወላ ይኸው ለአንተ ከመጽሐፍ
እኔ ደግሞ ቃል በቃል ልናገር።
አልጨረስኩም። ያ አንተ እንዳተረጉምለት ዮኒ
እሺ መሀል
አዎ፣ እኔ ቃል በቃል ደግሞ ልንገርህ።
ተደፋ ብሎ የሚለውን ቃል እንዳተረጉምለት።
እኔ የማውቀውን መጽሐፍ ቅዱሳዊ ነገር ደግሞ በእኔ ላስረዳ። እኔ የማውቀው
አይ በቃ አሁን እንደዚህ ከሆነ ከባድ ያደርገዋል። ዮኒ እየመለሰ ከሆነ ዮኒ ይመልስ፣ መሀል ላይ ማንም ሰው አይግባ። አሁን ሌሎች ጋር ምንም
No ተደፋ ብለህ ያልከው ትርጉሙ አንተንም ራስህ ትመልስልኛለህ።
እኮ አይ ቆይ አይደለም፣ እኔማ መልስልሃለሁ። አንተን ግን ልጠይቅህ መጽሐፍ ቅዱስ ላይ እኮ ያ እየጠየቅኩ የነበርኩት እኔ ስለሆንኩ ይኸው መጽሐፍ ቅዱስ ላይ ተደፋ ይላል።
አዎ መልስልኛ ታዲያ አንተ አይደለ?
ምን ማለት ነው?
በጣም ጥሩ። አንተ መልሳ።
አሀ የጠየቅኩትን እኔው ልመልሰው፣ አንተን የጠየቅኩ መልስ የለህም።
No, ተደፋ የሚለው ነው አይደል ያልከው። እኔ ደግሞ እዚህ ጋር
አዎ አሁን ለምሳሌ ይኸው ጥያቄን clear ላድርግልህ ዮኒ። እሺ መብራት ለምነው ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ከሁለቱ ፊት ተደፋ አለ። አሁን ምን ማለት ነው? እስቲ ንገረን። እስቲ ይኸው 2000 ሰው አለ። ተደፋ ሲል ምን ማለቱ ነው? እስቲ አንተ ንገረን። እንዲህ ነው እንዲህ ነው አላልኩም። አንዴ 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 ተናገር።
እንዳተረጉምለት ዮኒ እንዳተረጉምለት።
እውነቱን mute አድርገው።
ተበልተሃል ናቲ፣ ናቲ ተበልተሃል፣ ተበልተሃል። ፖለቲካ ልትሰራ ተበልተሃል።
ተበልተሃል። በቃ
አዎ ተበልተሃል። ተደፋ ብሎ የሚለው no ማናችሁ ወንድ
ናቲ ተበልተሃል ሳይሆን ተዋርደሃል። ቆይ ኤርሚ ዝም አድርገው።
ያ ተበልተሃል ናቲ።
አንተ በ2000 ሰው ፊት ይህንን ሳታቅ ነው ለክርክር የምትገባው ከዮኒ ጋር ሰነፍ እና አሁን ከፈለክ ውጣ። እዚህ ጋር fell down የሚለውን ይኸውላችሁ በግሪኩ ላሳያችሁ ነው። Bible Hub ላይ ነው ያለሁት። እሺ
መልስ የለውም። ስለዚህ ወደ ሌላ ሰው ሂድ ማለት ነው።
Hold on second, hold on። ይኸውልህ he fell down before Paul and Silas ነው የሚለው። Okay ይሄ መስገድ ነው ብሏል። እሱ መስገድ ነው ብለህ ነው ያመጣው። ይኸው በአዲስ ኪዳንም መስገድ አለ ብለህ ነው ከዮኒ ጋር ስትከራከር የነበረው። መስገድ አይደለም fell down ነው ያለው። Okay ተመሳሳይ ትርጉም የተጠቀመበትን ዕብራይስጥ ግሪኩን እኒ okay ማርቆስ 5:33፣ ማርቆስ 7:25፣ ሉቃስ 8 እነዚህን ሁሉ ተመሳሳይ ቃል ነው የተጠቀመው። እሺ random እኒ ከመጀመሪያው እኒ የመጀመሪያውን ማርቆስ 5:33 ይሄ በኢየሱስ እግር ፊት የተደፋችው ማለት ነው። ማርቆስ 5:33 እሺ ምን ይላል? ሴቲቱ ግን የተደረገላትን ስላላወቀች እየፈራች እየተንቀጠቀጠችን መጥታ በፊቱ ተደፋች፣ እውነትም ሁሉ ነገረችው ይላል። ስግደት የሚለውን እናያለን።
ምን ማለት ነው?
እሺ መደፋት ማለት መስገድ ማለት አይደለም፣ መውደቅ ማለት ነው።
በፊቱ ተደፋች ማለት
ለጌታ ልመልስልህ
እኮ ምን ማለት ነው?
መውደቅ ማለት ነው።
ኤፍሬም አንዴ እኔ ልመልስልህ።
ራስህ ባመጣው ተያዝ።
እሺ ዮኒ ይቀጥል፣ ዮኒ ይቀጥል።
ቆይ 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 ዮኒ ይኸው ራሱ ባመጣው ቆይ አንዴ ራሱ ባመጣው ሴቲቱ ለክርስቶስ ሰግዳለች አልሰገደችም?
ዝም አድርጉት። እኔ ልመልስ።
እዚህ ጋር
አልሰገደችም። በፊቱ መታ ነው የተደፋችው። አልሰገደችም።
ምን ማለት ነው መደፋት ማለት?
መደፋት ማለት በፊት እኔ አሁን ዮኒ ቆጥ ብሎ ቆሟል። መጥቼ በፊቱ በደረቴ ብደፋ መሬት ላይ ተደፋው ነው የሚባለው። ሰው ሲደነግጥም
በደረቷ ይላል።
ቆይ
በደረቷ ቆይ ቆይ አሀ ደንግጣ ነው እሷ።
Let me finish። አትግባ፣ እየተናገርኩ ትገባለህ እንዴ? ኩል መደፋት ማለት መደፋትና መስገድ አንድ እንዳልሆኑ አሁን አስተምርሃለሁ። በግሪኩ አስተምርሃለሁ፣ በዕብራይስጡ አስተምርሃለሁ።
ከአንተ አልማርም ግን አስረዳን፣ ችግር የለውም።
መስገድ ሲሆን ኧረ እባክህ ተው አንተ ልጅ
አንዴ ኤፍሬም፣ እኔ በደንብ አድርጌ ላስረዳ።
ቆይ ይጨርስ፣ አንዴ ይጨርስ። አይ ዮኒ ይጨርስ።
እሺ ዮኒ የምትቀጥል ከሆነ እሺ ዮኒ በኋላ ላይ
ቆይ አንዴ አንዴ ለክርስቶስ
ባስረዳው ደስ
እሺ ዮኒ ቀጥል።
ምንድን ነው ያደረገችው? ቆይ ይንገረን።
ዮኒ ቀጥል።
ማርቆስን ጠቅሷል ጭራሽ።
ናቲ እኔ ላስረዳ።
ቆይ አንዴ በራሳችሁ በራሳችሁ ባመጣችሁት ራሳችሁ እንትን አላችሁ።
እዚሁ ስላሉት ሰዎችም ይስሙ።
You see?
እሺ፣ እኔ ልናገር።
ቀጥል አንተ።
እሺ፣ እነሱ ይተው። እኔን ጠየቀኝ አይደለ?
ለክርስቶስ ምን አደረገች? መልስልን ኤፍሬም፣ አንዴ ቆይ መልስልንና ትቀጥላለህ።
ኦ፣ ኤፍሬም ጋር
ለክርስቶስ ምንድን ነው ያደረገችው ልጅቷ? ሴቲቱ ለክርስቶስ ምንድን ነው ያደረገችው?
ሁለቱንም አሁን አስተምርሃለሁ። ሴቲቱ እዚህ ጋር ማርቆስ 5:33 ላይ ለኢየሱስ አልሰገደችም። ለኢየሱስ ሲሰገድ ምን እንደሚጠቀም ግሪኩና በኢየሱስ ፊት መጥተው ሲደፉ ምን እንደሚጠቀም አሁን አሳያለሁ። ሁለቱንም እና አስተምርሃለሁ። እሱን ቆይ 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 ቆይ፣ አትግባ አትግባ እንዴ፣ በደቂቃ እናድርገው እንዴ። ቆይ አንድ ጊዜ ካሜራ
ኧረ እኔ ዝም ብለህ ራስህ እዛው ትጣላለህ። እኔ ዝም ማለት ነው የሚጠበቅብኝ። እሺ እያንዳንዱን ጥቅስ እያወጣ ማሳየት ነው።
ዝም በል ዝም በል አንድ ጊዜ ዝም። አዎ ተባረክ። ጎሽ ጎሽ፣ ዝም ማለት ነው አለ። እሺ አሁን ይኸውላችሁ ግሪኩ ላይ okay፣ ግሪኩ አሁን እንግሊዘኛው "He fell down before Paul and Silas" ይላል። Okay፣ በጳውሎስ እና በሲላስ ፊት ተደፋ ነው የሚለው አደለ? Okay፣ አሁን ግሪክኛውን ምን እናደርገዋለን? ተመሳሳይ word የተጠቀመበትን እንጠቀማለን። Okay፣ እንፈልጋለን ማለት ነው። ከዛ እሱን ነካን። ስንነካው ማርቆስ 5:33 መጣ። ይኸውልህ፣ ይሄ ጠቅላላ ተመሳሳይ ነው። እሺ ተመሳሳይ ቃል ነው የሚጠቀመው። ቆይ አንድ ጊዜ ወደኋላ ልሂድና ላሳያችሁ። ይኸውላችሁ "he fell down before" የሚለውን፣ ይኸውላችሁ "he fell down before" የሚለውን ተመሳሳይ Bible Hub ላይ ነው ያለሁት። ብዙዎቹ ታውቁታላችሁ። እሺ እሱን ነካው እና ተመሳሳይ ቃላት የተጠቀመበትን ይኸውላችሁ ዘርዝሮ አመጣቸው። Okay፣ ተመሳሳይ ነው። እነዚህን ሁሉ ጥቅሶች ተመሳሳይ ግሪክ ቃል ነው የተጠቀመው ብሎ ነው ያመጣው። እሺ ማርቆስ 5:33ን እንየው። ከላይ ያለው ማርቆስ 5:33 ስለሆነ ማለት ነው። እሺ ማርቆስ 5:33፣ ማርቆስ 5:33 ምን ይላል? ልብ ብላችሁ ስሙ። ማርቆስ 5:33 ሴቲቱ ይላል፣ ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረች ይላል። ምን አለች ሴቲቱ? መጥታ በፊቱ ተደፋች፣ ሰገደችለት አይደለም። የግሪኩም ቃል ተመሳሳይ አይደለም። አሁን ለኢየሱስ ሲሰገድ ደግሞ እንዴት ነው የሚጠቀመው? ግሪኩን እናያለን፣ እንግሊዝኛውንም እናያለን። አንድ ሰከንድ ላምጣው፣ ለኢየሱስ ሲሰገድ እንዴት እንደሆነ ማለት ነው። አንድ ሰከንድ፣ አንድ ሰከንድ። ለእኔ በጣም old እንትኑን ነው Bible ኤ ያለኝ፣ so እሱን እስካወጣ ትታገሱኛላችሁ። እሺ አንድ random እኔ ማርቆስ 6:5፣ ማርቆስ 6:5 ምንድን ነው የሚለው? ኢየሱስንም በሩቅ ባየ ጊዜ ሮጦ ሰገደለት ነው የሚለው። ምን ይላል? ማርቆስ 5:6 ኢየሱስም በሩቅ ባየው ጊዜ ሮጦ ሰገደለት ይላል። ማርቆስ 5:6። Okay፣ ይሄኛውን ማርቆስ 5:6 በግሪኩ እናየዋለን ማለት ነው። Okay፣ ማርቆስ 5:6 በግሪክ እናየዋለን ምን እንደሚል። Okay፣ ማርቆስ እዚሁ ላይ ነው ያለው። 5:33 አይደል? ይሄ 5:6 ነው የምናየው። ስለዚህ ብዙ አያለፋንም። ማርቆስ 5:6። እሺ አንድ ሰከንድ። Mark 5:6። Okay, 5:6። Okay፣ ይኸው አመጣ ነው። ማርቆስ 5:6 የ5:33 አይደል? እዚሁ ላይ እያቀያየረን እናየዋለን። አሁን አንቸገርም። እሺ ምንድን ነው የሚለው? Jesus from far he ran and ይልና fell on his knees before him ይላል። ምን አለ? Fell on his knees before him። Okay፣ አሁን እሱን click እናደርገዋለን። Fell on his knees የሚለውን ግሪክኛውን click እናደርገዋለን። Okay፣ ተመሳሳይም አይደለም።
ማለት ነው።
በነገራችን ላይ የሚጠቀመው ቃል፣ ቆይ ቆይ፣ እንዳትገባ እንዳትገባ፣ አሁን እንዳትገባ፣ ስጨርስ ነው የምትገባው። ይኸውላችሁ፣ ቆይ እንዳትገባ እንዳትገባ። አሁን ይህንን click እናደርገዋለን። እሺ አሁን የተጠቀመውን መጀመሪያ ማርቆስ 5:6ን አመጣው። ይኸው አሁን ማርቆስ 5:6 አሁን እያየን ያለ ነው። Okay፣ አሁን እያየን ያለ። ቀጥሎ John 9 38 ይላል። Okay, John 9:38ን፣ ጆን 9:38፣ ቆይ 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 ቆይ፣ ጆን 9:38፣ ቆይ፣ ጆን 9:38፣ ቆይ፣ ጆን 9:38፣ ጆን 9:38፣ okay፣ 38 ምንድን ነው የሚለው? ይኸው 37 እንደዚህ ብሎ ይጀምራል። ኢየሱስም አይተኸዋልም፣ ከአንተ ጋር የሚናገረው እሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። ይኸው ሰገደለት። መደፋትና መስገድ አንድ አይደለም። በፊት መደፋትና መስገድ ናቲ አንድ አይደለም። ሁለተኛ እንዳትል። ይኸው ግሪኩም ተመሳሳይ ቃል አይደለም የሚጠቀመው። ግሪኩን አንዴ ላሳያችሁ። Oops፣ ይኸው ግሪኩም፣ ይኸው እንግሊዝኛውም ግሪኩም አንድ አይነት አይደለም። እንግሊዝኛውም ሌላ ነው፣ አማርኛውም ሌላ ነው፣ ግሪኩም ሌላ ነው። ይኸው fell on his knees የሚለውን ምንድን ነው የሚለው?
ምንድን ነው የሚለው? ቆይ ቆይ፣ wait፣ 5:6 ምንድን ነው የሚለው?
ይኸው 5:6 የሚለው fell on his knees።
አማርኛው ምንድን ነው የሚለው?
ሰገደለት።
እሺ፣ እንግሊዝኛው ምንድን ነው የሚለው? Fell
ይኸው እንግሊዝኛውንማ አነበብኩልህ እኮ፣ fell on his knees አልኩህ አይደል እንዴ አባዬ?
እሺ፣ ግሪኩን አንድ ያነባው።
ይኸው ግሪክኛውን እያሳየው ነው። ግሪክ እኔ pronounce አድርገው ልሳሳት እችላለሁ፣ ግን ማላነበው ለዛ ነው። ግሪክኛውን ይኸው እያዩት ነው ሁሉም ማለት ነው።
እሺ፣ ይሄንን ሐዋርያት ስራ ላይ ያለውን አውጣው። አንዴ እንግሊዝኛውን አንዴ አንብላቸው፣ እንግሊዝኛውን አንዴ አንብላቸው፣ እንግሊዝኛውን።
አንዴ screenshot አድርጉ። አንድ ጊዜ screenshot አድርጉላችሁ እንዳትረሱ። ሐዋርያት ስራ አሁን እሱ ያለውን ላወጣው ስለሆነ screenshot አድርጉ ሁላችሁ፣ አንድ ጊዜ screenshot አድርጉ። እንግሊዝኛውንም screenshot አድርጉ። Fell on his knees ይላል። Okay፣ ግሪክኛውንም አንድ ጊዜ እንትን በሉት፣ screenshot አድርጉት። Okay፣ ደግሞ ግሪክኛውን ሳነብ pronounce ተሳስቼ እሷን ቆርጣችሁ ቪዲዮ እንዳትሰሩባት። ስለዚህ አሁን ሐዋርያት ስራ ላይ ልመጣ ነው። Okay፣ ሐዋርያት ስራ ግሪክኛውን ልናየው ነው ማለት ነው። ሐዋርያት ስራ ላይ ያለውን፣ ሐዋርያት ስራ 16 ላይ ያለውን ማለት ነው። Okay፣ ሐዋርያት ስራ 16፣ አንድ ሰከንድ ቆይ። ሐዋርያት ስራ 16 16 ስንት ላይ ነበረ? 29 ነው አይደል?
Yeah።
16 29፣ okay፣ 16 29፣ ይኸው 16 29፣ ይኸው 16 29 ምንድን ነው መሰለህ የሚለው? ከላይ ጀምሮ ላንብበው እንግሊዝኛውን። He rushed in and terrified having become Down before
አይ no፣ zoom አድርገው። ግሪኩን zoom አድርገው።
እሺ፣ ይኸው አደርገዋለሁ።
ታሳየኛል።
ይኸው የተለያየ ነው። ይኸው screenshot አድርጎ ያልኳችሁ፣ ቆይ አንዴ፣ ይኸው screenshot አድርጉ። He fell down before የሚለው፣ before Paul and Saint የሚለው።
ስለዚህ ለሁለቱም fell fell የሚለውን
Down before የሚለው ጋር ይኸው።
እሺ፣ ልዩነቱን አሳየን አሁን።
እንዴ፣ ሁለቱ ምን እያዩ እኮ ነው። ምን ልዩነት
ሁለቱም ጎንና ጎን አድርገህ አሳየና ልዩነቱን።
እሺ፣ screenshot አድርጌ ላሳየህ።
ወይም ደግሞ እኔ ልክፈትልህ ግሪኩን።
ምንም ችግር፣ አንተ ከፍተኸው ያኛውን ትከፍተዋለህ፣ እኔ ከፍተዋለሁ። አጠገብና አጠገብ አድርገን እናሳያለን። ምንም የሚገናኝ አይደለም። ክፈተው አንድ ጊዜ እና ወንድምነት ትልቁ ላይ ታደርገንና አጠገብ ለአጠገብ ታደርገናለህ እኔና እሱን ማለት ነው። አሁን ይሄ የእሱ ጥቅስ ነው።
አንዴ አንዴ።
በስዕል ፊት መስገድ የሚለውን ወደ ታች አድርገውና እነ ዳግዬ ላይ አድርገው።
ኤፊ፣ በውስጥ ላክሊን screenshot አንስተህ እኔ ጎን ለጎን ማድረጌ መላክ እችላለሁ መልሼ ለአንተ።
ነው፣ ራስ አድርገው ወይ ዳግዬ፣ አንተ ምን ታደርገዋለህ? ይሄኛውንም ሐዋርያት ስራ 16 29 እና ማርቆስ 5:6ን in Greek በለውና Bible Hub ላይ ገብተህ screenshot አድርጋቸው።
Okay፣ እሺ፣ እንደዚህ እናደርጋለን። ፍዬ okay፣ ተመሳሳይ አድምጠኝ አንተ፣ ተመሳሳይ ቃላትን ስላገኘ okay፣ ማርቆስ ላይ ሴቲቱ ለጌታ ያደረገችውን ነገር የወህኒው ጠባቂ ለሐዋርያቱ አድርጓል እያለ እንደሆነ እወቁ። ልብ በሉ ኦርቶዶክሳውያን።
ምንድን?
ቆይ ቆይ።
ልብ በሉ።
ኤርሚዬ፣ ለምን ወደዛ ሄድክ? ቆይ ቆይ፣ አንድ ጊዜ ያሳየው አይነት
ነበር።
አይ
አንድ አይነት ነው ብሏል እኮ። ስለዚህ ይህንን ያምጣው።
አንድ አይነት ነው ብሏል እኮ፣ እሱን ነው አጽንኦት ሰጠን ማለፍ ያለበት።
ያመጣልሃል። ይኸው lexicon ከፈለክ lexicon አስከፍተሃል።
በፈለከው
No, Bible Hub ክፈት። በቃ Bible Hub ላይ አይደል እንዴ?
የሁለቱ ልዩነት ራሱ worship እና ማለት ነው honor እንደሆነ አሳያለሁ። ስግደት
እኮ Bible Hub ላይ ክፈት፣ ክፈት። Bible Hub አጠገብ ላጠገብ አድርገን እናሳያቸው።
እኮ ከፍትልሃለሁ። ቆይ እየከፈትኩ ነው። አንዴ።
እሺ።
ወይም ደግሞ እንትኑን ንካው፣ ግሪኩን ንካው።
በዚህ አጋጣሚ
ግሪኩን ንካው።
Yeah።
ይኸው zoom አድርጌዋለሁ አባዬ፣ ይኸው።
አይ ንካው ንካው። ከዛ በኋላ ያሳያሃል እሱን ቃል ተመሳሳይ የተጠቀመበትን ማለት ነው።
እሱንማ አየው አሳየን እናመጣን አይደለም እንዴ?
እኮ አንዴ ንካው።
ምንድን ነው እያደረክ ያለው?
እኮ ንካውና አንዴ እንየው፣ ክፈተው አንዴ።
እነሱንማ አስረድቼ ተመሳሳይ ቃል የተጠቀመበትን አስረድቼ እኮ አሁን ይለያያል ስላልክ አምጣው።
ችግር የለውም። እኔ ነኝ
አሁን ክፈተውና እንደኔ ያዘው እንደዚህ።
አሁን ንካው እኮ አሁን ንካው፣ አሁን ንካውና ልናገር የፈለግኩት ነገር ስላለ ነው። ንካው።
No, no፣ አትናገር። መጀመሪያ proof እናድርግ።
ለምን እኮ ላሳይህ ነው።
No አትናገርም። No, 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 no። አሁን ማሳያ ጊዜ ነው።
እንዴ ለምን? እሺ እኔ ነክቼ ላሳይህ።
ማሳያ ጊዜ ነው። ክፈት ክፈት፣ አንዴ ክፈት።
እኔ ነክቼ ላሳይህ አንዴ።
አዎ፣ ክፈትና አንተ አንድ ጊዜ ክፈትና አንተ የምትከፍትልኝ ይኸውልህ፣ እኔ አሁን ሐዋርያት ስራ 16 29 የአንተን ጥቅስ ነው የከፈትኩት።
ትንሽ አንዴ
አንተ ትሄድና 5:6ን ማርቆስ 5:6ን ትከፍትና አንድ ነው ብለሃል። አንድ ነው ስላልክ አጠገብ ለአጠገብ እናደርግና እስኪ ይሄ ሁሉ ሰው የሚያይ ነው እንግዲህ 2200 ሰው።
ስንትን? ስንትን ምን አልከኝ?
አንተ ማርቆስ 5:6 ነው የምከፍተው። ማርቆስ 5:6ን ክፈተው።
ማርቆስ 5:6 ከዛስ?
አጠገብ ለአጠገብ እናድርገው። አንድ ነው አላልክም እንዴ?
Oh okay፣ እንትኑን አሳያለሁ እኔ ስግደት እንደሆነ አሳያለሁ። አሁን ልዩነቱን እኮ አንተ ልታሳይ
ቆይ ይሄው ቆይ እኔ ይሄኛው ይሄው ይሄን እኮ አውጣሁት።
አንዴ በቃ ማሳየውን አንዴ እኔ ስለማውቀው ቆይ፣ አንዴ እኔ ስለማውቀው ማሳየውን እኔ አሳያለሁ።
አንተ ደግሞ ያኛውን አውጣና ስግደትና መደፋት የሚለውን እናስተያያ።
አንዴ
Brother, no.
ይሄንን ነው
አንዴ ቆይ።
እንደዛ አይደለም፣ እንደዛ አይደለም።
ማርቆስ 5:6 ነው።
ማርቆስ ማርቆስ አምስት ስድስትን አሳይ ነው ናቲ።
ስግደት እንደሆነ ላሳየህ ነው።
ማርቆስ 5:6ን ታወጣና አጠገብ ለአጠገብ አድርገን እናሳያለን።
ማርቆስ አምስት ስድስትን ጎን ለጎን አድርገው፣ ጎን ለጎን አድርገው።
አንዴ ቆይ፣ አሁን ሁላችሁም አታወሩ።
ግሪኩ አንድ አይነት ነው ስላልክ ማለት ነው።
Brother ይኸውልህ፣ ኦርቶዶክሳውያን ሰው ቤት ትገቡና ስርዓት ባለመጠበቅ በመረበሽ የምታደርጓት ጨዋታ ከዛ መልስ አድምጠኝ አድምጠኝ።
ወይ ተረጋጋ። አንዴ ቀጥዬው እያወጣሁልህ ነው።
ይኸውልህ እንዳንተ የሚረብሹ ሰዎች ይመጡና እኔን mute ያደርኩ ትመጡና እዚህ የሚነሳውን ሀሳብ ላይ አታወሩም። ጥያቄ ሲጠየቅ ቀጥታ አትመልሱም። ከዛ ምን ታደርጋላችሁ? ትገቡና ሰው ቤት በ naughty ነታችሁ ትታወቃላችሁ፣ በመረበሽ ማለት ነው። ከዛ የሆኑ ወገኖች ሲሰጧችሁ ሀሳብ ሊሰጧችሁ ሲሉ የሁሉም ተንጫጩ ብለህ የምትላት የነቀሲስ ዲበኩሉ ወሬ አለ። እሱን እዚህ አትፈጽምም።
ቆይ አሁን በቃ አሁን ሌላ ታሪክ ውስጥ አትግባ።
Okay አድምጠኝ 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 እባክህ አድምጠኝ እባክህ። አንድ ደብተራ ስሙ ተጠራ አልተጠራ ምን ታመጣለህ? አድምጠኝ የጠየቅኩህን አሁን ማነው ኤፍዬ የሐዋርያት ሥራ መጽሐፍ ምዕራፍ 16ን አውጥቶታል። አንተ የማርቆስን ቅድም የተባለውን አቻ ነው ተመሳሳይ ነው ብለህ ያልከውን አምጣና ያቺ የማርቆስ ወንጌል ላይ ያለችዋ ሴትዮ ለጌታ ኢየሱስ ክርስቶስ ያንን ስግደት ነው ብለህ የምትል ከሆነ okay፣ ለጌታ ለኢየሱስ ክርስቶስ ምን አይነት ስግደት ነው የተሰገደለት ማለት ነው? ያ ሴትዮዋ የወደቀችበት አወዳደቅ ምን እንደሆነና የሐዋርያ ሥራ መጽሐፍ ምዕራፍ 16 ላይ ያለው ደግሞ ምን እንደሆነ ለህዝቡ ማሳየት አለብህ። ልብ በል፣ እኛ ሐዋርያ ሥራ መጽሐፍ ምዕራፍ 16ን አልጠቀስኑም ዛሬ። አንተ እንደገባህ ይጠቀሰልኝ ብለሃል። በጠቀስከው ጥቅስ ግን ማጠፊያው ሲቸግር ታያለህ። ስለዚህ አሁን አንተ ማርቆስ 5ን ነው የምታወጣው ጎን ለጎን። Thank you። ካሜራውን እስካሁን ድረስ አልከፈተውም። ልብ በሉ። This is Orthodox.
ሊከፍተው አይችልም። Check አድርጎታል already። ሊከፍተው አይችልም።
This is Orthodox. Yeah, አልከፈተውም።
ሊከፍት ስለ check ስላደረገው አይከፍተውም።
ለምን እንዴ? ኧረ ቆይ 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 መደምደሚያማ እንዳሰጥ። እሺ ሉቃስ አምስት ስምንት ላይ ካለው ጋር ቆይ አንዴ ቆይ አንዴ ተረጋጋ።
ማርቆስ አምስት ስድስት ክፈተው።
አሁን እኔ እያወራሁ ነው። እሺ የመጀመሪያው ነገር ምንድን ነው? የሆነ ቃል ላንብላችሁና
አችልም አችልም። ማርቆስ 5ን ክፈተው።
No, no፣ አሁን እየጠበቀ ነው ህዝቡ።
ኤፊ የትም እንዳይሄድ ኤፊ፣ ከዚህ በኋላ አልገባም።
ኧረ brother ተረጋጋ።
አንተ ያዘው የትም እንዳይሄድ።
ህዝቡ እየጠበቀ ነው።
እንዴ ምን ሆናል? ተረጋጉ እንጂ እኮ
ናቱዬ፣ ህዝቡ እየጠበቀህ ነው አንተን። ማርቆስ 5:6ን አውጥተህ በግሪክ እንድታሳይ ህዝቡ እየጠበቀ ነው።
እኮ ይኸው ላሳይ ነው። አንዴ ተረጋጋ።
ክፈተዋ ክፈተዋ፣ በቃ ማየት ነው።
እኮ ተረጋጋ። ቆይ አንዴ እንዴ ግዴታ አንተ ባልከኝ እኮ አይደለም እኔ መናገርና ማሳየት የምፈልገውን አሳያለሁ።
ከዛ በኋላ የፈለከውን ትናገራለህ። ቆይ ቆይ ናቲ፣ እኔ I promise አሳይና 10 ደቂቃ ደቂቃ ሰጣ እኔ የሚሰጥ 10 ደቂቃ ማንም ሳይገባ 10 ደቂቃ ታወራለህ።
ኧረ ተረጋጋ እኮ ቆይ ተረጋጋ። ገና
ካሳየ በኋላ አሁን አውጣው።
ኧረ ቆይ በእናትህ brother አንዴ እንዴ ልታስወሩኝም እኮ አልቻላችሁም ማለት ነው። ምን ሆነ ነው እንዴ?
Comment እንዳከፍቱ፣ comment እንዳከፍቱ።
ልብ በሉ። ማርቆስ 5ን መክፈት አቅቶታል እስካሁን ድረስ ማለት ነው።
ስለዚህ መሀል ላይ ማንም እንዳይገባ።
ይሄን ያህል ደቂቃ ማርቆስ 5 መክፈት አቅቶታል።
ይኸው እኔ ፊት ለፊቴ ነው ያለው፣ አውጥቼ ላሳየ ነው። እሺ
ያ ማርቆስ 5ን መክፈት አቅቶታል። ናቲ
My God.
እንኳን ላይ ሳይቀርቶ አይደለም።
እሺ አሁን ሁላችሁም ዝም ብላችሁ
ሁላችሁም ይሁ
እሺ
ሁላችሁም ይሁ በጌታ ከፍ አድርገህ አሳየን።
ይሄ ሐዋርያት ሥራ ምዕራፍ 16
ከፍ አድርግና አሳየን። ማርቆስ 5:6 መሆኑን ከፍ አድርገህ አሳየን።
ቆይ አንዴ አንዴ ኧረ እባክህ ላውራ፣
ይኸውላችሁ ማርቆስ 5:6
ማርቆስ
እባክህ ላውራ።
ይኸውላችሁ ማርቆስ
ይሄው እኔ ላውራ፣ አንዴ ላውራ። እንዴ ትላልቅ ሰዎች አይደለን እንዴ? ላውራ። እሺ አንዴ በቃ mute አድርገህ mute አድርገህ እኮ mute አድርገህ ማለት ነው።
ማርቆስ 5:6 ና ና ና ማርቆስ አምስት ስድስት ማርቆስ 5:6። ከፋር ከፋር ማርቆስ 5 6።
ኧረ እባክህ እባክህ እባክህ።
ኤፍሬም እኮ ነኝ ናቲ።
ደቂቃ ሰታችሁኝ ላውራ።
ኤፍሬም እኮ ነኝ ናቲ።
እኮ ደቂቃ ሰታችሁ ላውራ።
በቃ የምትፎግረውን ትፎግራለህ። አሁን ማርቆስ 5 6 ነው የምታወጣው።
እኮ አንዴ mute ታደርገዋለህ።
ማርቆስ 5:6።
Mute ታደርገዋለህ።
ማርቆስ 5:6ን አውጣ። አሁን የምናወራበት ሰዓት አይደለም። እኔና አንተ የምናመሳክርበት ሰዓት ነው። ማርቆስ 5:6 አውጣ።
እሺ፣ አንዴ አንዴ mute አድርገው።
እኔ mute አላደርግም። ማርቆስ 5:6ን አሳያቸው። ከፍተዋል እኮ፣ Bible Hub ላይ ነው ያለው። ቅዱሳን ይኸውላችሁ አውጥቶታል።
እሺ፣ አንዴ mute አድርገው ላውራ እኔ በቃ።
ናቱዬ፣ እኔ I promise፣ ጌታ ምስክሬ፣ 10 ደቂቃ የምታወራው አንተ ነህ። Mute አደርጋለሁ ካሳየ በኋላ።
በቃ ያ እኮ ጨርስና ጨርስና ማለት ነው።
አንተ Mute ካረግ ይኸውልህ፣ አንተ እኔ ካሳየን በኋላ ሁለታችን አንተ 10 ደቂቃ ማንም አይገባብህም።
ከዛ አንዴ አንዴ አንዴ
10 ደቂቃ ታወራለህ።
እሺ፣ አንዴ ጨርስና አውራና እኔ ላውራ።
ማርቆስ አሁን የወሬ ሰዓት አይደለም። ማርቆስ 5:6ን ማርቆስ 5:6።
ቃሉን ቃሉ አንዴ አንዴ ቃሉን በትክክል ላሳይ የምፈልገውን ቃል እኔ ራሴ በራሴ ፈቃድ በራሴ ካሜራ
ማርቆስ 5:6፣ ማርቆስ 5:6።
በጌታ በኢየሱስ ስም።
እኮ ማርቆስ 5:6ን አውጣ።
እሺ፣ አንዴ ታስወራኛለህ፣ mute ታደርጋለህ። አንዴ እባክህ።
እንዴ፣ ምንድን ነው እያደረክ ያለው?
አንዴ
አንድ አይነት ነው ቃሉ አልክ አይደለ? አንድ አይነት አይደለም።
እኮ
ምን ያልኩ አሁን እሺ፣ ግሪኩ ይታይ አልክ፣ ግሪኩን ከፈትኩ። አሁን ይታይ። ምንድን ነው አሁን ወገቤን ማለት?
እሺ፣ አንዴ በቃ mute አድርገው። መናገር የምፈልገውን ተናግሬ ከዛ ወደ ካሜራ እገባለሁ ማለት ነው።
አሁን የማሳያ ሰዓት ነው፣ mute የማድረጊያ ሰዓት አይደለም።
መብርሃን፣ ኧረ እባክህ እባክህ፣ እንዴ አንተ፣ ኧረ በእናትህ።
ናቱ ምንድን ነው እያደረክ ያለው?
ለምንድን ነው አንተ mute የማታደርገው?
No, እሺ።
ማርቆስ 5ን አውጣ መጀመሪያ 5:6ን አውጣ።
Okay፣ አንዴ ኤፍዬ፣ ቆይ አንዴ አንዴ እኔ ላንተ ልበለው። ኤፍሬም mute አላደርግም አላለህም። Mute ሲያደርግ በመብርሃን በወላዲት አምላክ አትበል። ቀጥታ ማርቆስ 5ን ብቻ ካሜራ ላይ ለመክፈት አድምጠኝ። ቤቱን እኛ ነው የምንመራው።
አንተ ራስህ አንተ ራስህ ተረጋጋ። አንተ ራስህ ተረጋጋ።
ቤቱን እኛ ነው የምንመራው። ቤቱን እኛ ነው የምንመራው።
ኤርሚዬ ኤርሚዬ ሊወጣ ይፈልጋል።
No, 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 no.
ምክንያት እንዳትሰጠው ኤርሚዬ፣ ምክንያት እንዳትሰጠው ኤርሚዬ።
ቤቱን እኛ no, ምክንያት አልሰጠውም። ኤፍዬ፣ ምክንያት አልሰጠውም።
እንዳለ
ምክንያት አልሰጠውም። ቤቱን እኛ ነው የምንመራው። እስካሁን ድረስ እየተጠየቅ ያለው 2300 ሰው ቁጭ ብሎ እየተጠየቅ ያለው ቅድም በራስህ ሄደህ እኛ ባልጠቀስነው ጥቅስ ሐዋርያ ሥራ መጽሐፍ ምዕራፍ 16 ይውጣልኝ ብለህ እና ያ እዛ ጋ የወደቀውን ውድቀት ስግደት ነው ብሎ የሚለውን ያንን ደግሞ ስግደትህን ከስዕል ለስዕል ነው፣ እዛ አርዕስቱን ይዩት፣ ልብ በሉ። በስዕል ፊት መስገድ ትክክል ነው ብሎ የሚል ነው። እዛ ጋ የተጠቀሰው ቅዱስ ጳውሎስ ለማነው የወህኒ ጠባቂው ለሐዋርያቱ ለጳውሎስና ለሲላስ በፊታቸው ተደፋ ብሎ የሚለውን ቃል እዚህ ዮኒ ማኛ ቅድም ሲያወራ ወንድማችን አልተጠቀመውም ቃሉን። Okay፣ ባይጠቀመውም ግን የመጽሐፍ ቅዱስ ክፍል ስለሆነ የፈለገውን ማንሳት ይችላል። ናቲ ነው መጥቶ የጠቀሰው። ያን የጠቀሰውን ጥቅስ አምጥቶ ከማርቆስ 5 ጋር ተመሳሳይ፣ አድምጠኝ አድምጠኝ፣ ልጨርስ ልጨርስ። አንተ በወላዲት አምላክ እያልክ ስትላል ነበር እንዴ?
ኧረ እኔ ላውራ እባክህ።
አውጣ ተብለህ ስትባል ማርቆስ 5ን አድምጠኝ፣ ማርቆስ 5ን ማርቆስ 5ን አድምጥ። ከዚህ በኋላ ከከፈትክ አወርድሃለሁ። ከአፍረ ማለት ነው ትወርዳለህ። Okay፣ አፍረ ተሸማቀ። This is Orthodox። ማርቆስ 5ን ክፈታት እዚህ እና ጎን ለጎን ያሉት ናት ማነው ኤፍዬ እየለመነ ነው። ክፈተውና ተመሳሳይ መሆኑን አወዳደቁ ተመሳሳይ ከሆነ okay፣ ያቺ ሴትዮ ማርቆስ ወንጌል ላይ ለጌታችን የወደቀችበትን አወዳደቅ ነው ለወህኒው ጠባቂ የወህኒው ጠባቂ በሐዋርያቱ ፊት የወደቀው ብሎ የሚለውን አንተን ያመጣው በራስህ ገመድ ራስህ ታንቃል ማለት ነው። ስለዚህ ክፈተው። አሁን ወንድሜ mute አድርጎታል። ስትከፍት ማርቆስ 5ን እንደከፈት ከፍ አድርግና ከላይ ታሳየናለህ።
5 6 5:6 ማርቆስ 5 6።
አዎ፣ 5 6ን መክፈት። አዎ በቃ ይኸው ኤፊ እንትን ብሏል። አሁን ክፈተው፣ ካልሆነ ጨርሰሃል ማለት ነው። ተበልተሃል፣
ማርቆስ ቆይ ተረጋጋ። አንተ ትልቅ ሰው አይደለህ እንዴ? ይሄ ተበልተሃል ምናምን ላይ ገና
ተበልተሃል። እመቤቴ ድረሽ ብለህ
ኤርሚ ቻለው፣ ኤርሚ ቢሰድብህም ቻለው።
ኧረ አንተ
ኤርሚ ዝም ብለህ ተቀበል። ኤርሚ
የመጀመሪያው ነገር እሺ፣ የመጀመሪያው ነገር ምንድን ነው? የመጀመሪያ ያነሱት ማለት ነው የሴቷን ነው አይደለ? ወይ ደግሞ ሴቲቱ የተደፋችው የሰገደችው ለክርስቶስ አልሰገደችም ነው ያሉት። እንግዲህ እነሱ ፕሮቴስታንት ማለት ነው። አሁን ኧረ
ማንም ያለ የለም። ማንም ያለ የለም። ማንም ያለ የለም።
አንዴ አንዴ ኤርሚዬ ኤርሚዬ አንድ ጊዜ።
ስለዚህ ይኸው ለዛ የተጠቀመበት ቃል ማንም መሀል ላይ እንዳይገባ።
ቆይ ማርቆስ ማርቆስ 5:6 ያላችሁ ሲያጨረብር በቃ በቃ ውጣ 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 ውጣ።
ስለዚህ ከሰገደች አንዴ ተረጋጋ። አየህ፣ ይኸው ተረጋጋ። እሺ በደንብ share አድርጉትና የተወሰነ ነገር እንልበታለን ማለት ነው።
ጤና ይስጥልኝ ዲያቆናት ያሬ አብርሽ እንዴት አላችሁ? እንኳን አደረሳችሁ ወንድሞች፣ ያላገኟቸው ያልተደዋወልን ሰዎች።
እንዴት ነሽ አንትሽ?
ቀጭኑ እንዴት ነህ?
እንዴት ነው?
ኧረ ቀጭኑ ተረጋጋ። ሰላም ነው ናትዬ፣ እንዴት ነህ?
አለ ሁሉ ሰላም።
አለን በቸርነቱ ይመስገነው አለሁልህ።
አለን።
አንትዬ እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰን። አብርሽ የማትፈልገኝ ሰው ደህና ነህ?
አረ በጣም ነው የምፈልገህ። አንተማ ማርያምን እኔ መልእክት ልክ ያለው ምን ሆነ ነው? ተው አሁን እዚህ ጋር ስንት የምንወቅሰው ሰው አለ። ቆይ መጀመሪያ አንዴ።
እንደማትፈልገኝ ነው ያረጋገጥኩት። ብቻ።
አረ በጣም ነው የምፈልገህ። ንገሩልኝ ብያለሁ። ማርያምን ለማ ነበር ስልኩ የለኝም ብዬ ንገሩልኝ ብያለሁ።
ልቤን እስኪያለበኝ ነው ያዘንኩብህ።
ሙሉ ጀማውን ነበር ያልኩትን።
አይ መልካም ደርሶኛል። ለጨዋታው ድምቀት ነው አብርሽ፣ የስራ ቀኔ ስለሆነ ነው። ይቅርታ አድርግልኝ።
አብሽር አብሽር አብሽር።
ጋዶ።
ይሰማል ድምጼ guys?
እህ ጋዶ።
ምንድን ነው ከመሸ ቤት የከፈትኩ አንተ ሰውዬ? በሰላም?
ሌላ ቤት እንትን ነበረን እና ሰው እንትን እንዲል ነው ወደዚህ።
ኦ ነው። Okay። እሺ። ሁላችሁንም ሰላም ብያለሁ። ዮሐዴ፣ አንትሽ፣ አብርሽ፣ መኩ፣ ታች ያላችሁ ክርስቲያን ወንድሞች እናቶች ሁላችሁንም እንዴት ናችሁ?
አለን አለን።
እንዴት ነህ? እንኳን አደረሰ።
ታላቄ ጋዶ።
እሺ፣ እንኳን
ደውዬ አበባ ልኩ ላመጣ ብዬ እኮ አታነሳም ስልክ።
አይ comment ላይ አንዳንድ ቀልዶች እያየሁ ነበር። ኤፊ ይችላል የሚሉት ምን ኤፍሬም ታምሩ ዘፋኙ ነው ወይስ ማን ነው? እኔ ኤፍሬም ባለጊዜ አይደለም እቺ ሳር ይችላል የሚሉት እኔ እንጃ። ዘፋኙ
አይ ኩረጃውን ነው ጋዲ።
አሁን
ዘፋኝ ለዘፋኝ አይደሉ እንዴ ታዲያ ምን ችግር አለው? ያው ነው።
የመጨረሻውን part ካያችሁ ማለት ነው። የመጨረሻውን ያስወረዱኝን part ተዘጋጅቼ እየጠበቅኩ የነበርኩት ነገር ነበር። አንደኛው ተናገር እውነቱ ምን እያለ ነው? Sorry፣ ሁላችሁም ሰላም ብያለሁ። እሺ ወደ እንትኑ ገባው። Anyways ማርቆስ 5:33 ላይ በነገራችን ላይ የቃላቱ በአማርኛም በእንትኑም ተመሳሳይ የሆነ ይዘት ቢኖረውም ስግደት ስግደት ቢሆንም ደግሞ ግን ገላጭነቱ ሁኔታዎቹ ምናምን ሊለያዩ ይችላሉ። እሱ እንደየ context ኡ እና እንደየቦታው ይለያያል። እሱ ምንም ችግር የለውም። ግን አሁን ለምሳሌ ስግደት ስንል ራሱ በአባቶች በነ አትናቴዎስም የተጠቀሙት ቃል አለ፣ ግን worship ያልሆነ ማለት ነው። ለምሳሌ ለቅዱሳን የሚቀርብ ስግደትም ሊሆን ይችላል። So ቃሉ በቃል ደረጃ ተደፋ ወይም ሰገደ የሚለውን ቃል ለሁለቱ ሊጠቀም ይችላል። ለ honored ም honor ለማክበርም ወይም ደግሞ ለአምልኮም worship ለማድረግም ሊቀርብ ይችላል። እሱን አሳያችኋለሁ። እሺ ሁለቱንም ማለት ነው። ግን መጨረሻ ላይ ያስወረዱኝን ምክንያት ልንገራችሁና ከዛን ወደ ወንድሞች እንሄዳለን፣ ሀሳብ እንሰጥበታለን። በአንድ ቤት ውስጥ ተናገር እውነቱንና ኤርሚያስን ማነው ማን ነበረ ስሙ? ይሄ ባለጊዜው ማለት ነው። በአንድ ጥቅስ አይግባቡ። በምን መሰላችሁ? ማርቆስ 5:33 ሴቲቱ ዳሰዋለች፣ ተፈውሳለች፣ ጌታ እንደሆነ አውቃለች። ከዛ ሰግዳለታለች። እሺ እና ምን ይላል? ሴቲቱ ግን የተደረገላትን ስላወቀች አለ። የተደረገላት ምንድን ነው? Okay ደም ይፈሳት ነበረ ረጅም ዓመት። Okay ያን ተፈውሳለች፣ ጨርቁን ብቻ በመዳበስ ማለት ነው። ስላወቀች ያንን እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች ይላል። That means ሰገደች ማለት ነው አይደለ? አዎ። ከዛን ባለጊዜው ምን ይላል? አይ ሰገደች አልሰገደችም። So ምን አረገች? በቃ እንትን የላቸውም። Anyways ምንም ምን እንዳረገች አይታወቅም በእነሱ ቤት በአንደኛው side ማለት ነው። ከዛን ይሄንን ጥያቄ ነበረ መጨረሻ ላይ የጠየኩት፣ ልክ ሊያስወርዱኝ ሲሉ መጨረሻ የጠየኩት። ስለዚህ በቃ ይቺ ሴት አልሰገደችም እያላችሁ ነው ስል፣ አረ ማን አለ አረ ለሚል ያለው ካላለ አንድ አይነት ቃል ነው በቃ የተጠቀሙ ለምሳሌ ማለት ነው። በፊት መደፋት የሚለውን በአማርኛ ራሱ ስናይ፣ በአማርኛ አገባቡ ራሱ ስናይ በፊት መደፋት እና መስገድ በአገባብ በቃላት ደረጃ ምናልባት ትንሽዬ ለውጥ ሊኖራቸው ይችላል። እሺ ትንሽዬ ለውጥ ሊኖራቸው ይችላል። ለምሳሌ በፊቱ ወይ በግንባሩ ተደፋ አንድ ሊባል ይችላል፣ ሰገደም ሊባል ይችላል። ሰው ግን definition ኑ ግን ምንድነው? አንድ አይነት ነው። ስግደት ስግደት ነው። ስለዚህ ሰገደ እያለ ከሆነ ተደፋ እያለ ነው ማለት ነው። ከዛ በፊት ለምሳሌ በብሉይ ኪዳን ልመልሳችሁና ለምሳሌ እሺ፣ ለምሳሌ ሁለተኛ ሳሙኤል ምዕራፍ 14 ቁጥር 33 ኢዮአብም ወደ ንጉሱ መጥቶ ነገረው፣ አቤሴሎምም ጠራው፣ ወደ ንጉሱም ገብቶ በንጉሱ ፊት ወደ ምድር በግንባሩ ተደፋ ይላል። ስለዚህ በግንባሩ ምን አለ ማለት ነው? ተንፏቀቀ ማለት ነው፣ ሰገደ ማለት ነው። Okay፣ ስለዚህ ሰገደ በሚለው በዛ ምትክ ተደፋ የሚለው ቃል ይገባል። አዎ ይገባል ማለት ነው። ስለዚህ ለሐዋርያት ለጳውሎስና ለሲላስም በጳውሎስና በሲላስ ፊትም ምንድነው ያደረገው? የወህኒ ጠባቂው ሰገደ ነው። ምንም ከዛ የተለየ እንትን የለውም ለማለት ነው። እሺ፣ ቃሉ ምንድን ነው የሚባለው? ግሱ ነው የሚባለው። ግሪክ ላይ ብዙም አይደለንም። እነ ሌሎቻችሁ እንግዲህ ወይ እንትን ትላላችሁ። እሺ፣ አንዴ እንትን ላድርገው፣ pronounce ላድርገው። Okay፣ ፕሮስኪኒዮ የሚለው both meaning ምንድን ነው? Bow down ም ሊሆን ይችላል፣ worship ም ሊሆን ይችላል። ፕሮስኪኒዮ የሚለው እንትኑ ሁለቱ መሰረት እንትኑ base ቃሉ ምንድነው? ፕሮስኪኒዮ ነው። እና ምን ለማለት ይችላል? ተደፋም ወይም ደግሞ ሰገደ፣ bow down ማለት መስገድ ማለት ነው። መስገድም ሊሆን ይችላል። እንደገና ደግሞ አመለከም ሊሆን ይችላል። ግን አምልኮ ከምን ጋር የሆነ? ከስግደት ጋር የሆነ ማለት ነው። ከስግደት ጋር የሆነ አምልኮ ሊሆን ይችላል። ይሄ ሁለቱንም ማየት እንችላለን ማለት ነው። ለምሳሌ ይሄንን ቃል ላሳያችሁ አንዴ አንዴ። እሺ፣ sorry። Okay። እሺ፣ ካሜራ ላብራ አንዴ። እሺ፣ back ልበለው አንዴ። እሺ፣ ይሄ ሐዋርያት ስራ ምዕራፍ 16 29 ላይ ያለ ነው። እሺ፣ በግንባር ማን ነው ተደፋ፣ በፊት ከፊታቸው ተደፋ የሚለውን ማለት ነው። እሺ፣ ፕሮሲፐሰን ነው የሚለው። I'm sorry እንትን ካልኩት፣ ግን ይሄኛውን ቃል ይሄ ምንድነው? He fell down before ነው፣ ከፊታቸው ተደፋ ሲሆን ማለት ነው። ከፊታቸው ተደፋ fell down የሚለው ማለት ነው። ከፊታቸው ተደፋ ሲል ነው። ስለዚህ ይሄንን ቃል በሌላ ቦታ የት እናገኛለን መሰለ? ሴቷ ለክርስቶስ የተደፋችውን ማለት ነው፣ የሰገደችውን ይኸው ማርቆስ 5:33 ላይ አስቀምጦታል ማለት ነው። To her came and fell down before him and told እያለ ይቀጥላል ማለት ነው። Fell down before የሚለው ወይ ደግሞ ከፊት መደፋቱ፣ ከፊት መስገድ የሚለውን ይይዛል ማለት ነው። አሁን ይሄ አናባቢዎች ምንድነው የሚባሉት? ጋዶ ዮሐዴ አግዙኝ። ምንድነው የሚባሉት? ይሄ አናባቢዎች ቃሉን ልክ እንደዚህ ትንሽ የቀየሩት ሊመስሉ ይችላሉ፣ ግን አንድ አይነት ቃል ነው። መስገድና መደፋት የሚለው ግን ምን አይነት definition ላይ ልዩነት ያመጣል? የአምልኮ ሲሆንና የአክብሮት ሲሆን ግን ፕሮስኪኒዮ የሚለውን መለየት ይኖርብናል ማለት ነው። ይሄ ብቻ አይደለም። ማርቆስ 7:25ም ሉቃስ 5:8ም እንዲህ እያለ ይቀጥላል ማለት ነው። Okay፣ ለክርስቶስ ማለት ነው። ለምሳሌ ሉቃስ 5:8ን ማየት እንችላለን ማለት ነው። Okay፣ ለክርስቶስ ሲሰገድለት ማለት ነው። ስለዚህ አይ ይሄ ስግደት ለክርስቶስ አልተሰገደለትም የሚሉም ከሆነ ደግሞ ያንን mention ማድረግ ይኖርባቸዋል ማለት ነው። ወንድሞች ብዙ ስላወራው ሀሳብ ስጡበት። Sorry።
ናቱሻ፣ እነሱ እኮ ቀጥታ አሁን ለምሳሌ መቀበል የሚለውን መረከብ ቢባል መረከብ አንድ አይነት ትርጉም አይሰጥም እንደማለት ነው። አሁን ሲከራከር የነበረው ማለት ነው።
Yeah፣ አረ በጣም አስቂኞች እኮ ናቸው።
አረ የሌለ ብቻ ማለት በቃ እነሱ ላለማመን፣ ቃሉን ላለማመን ሲሉ በጣም ብዙ ጥረት ሲያደርጉ፣ አንደኛ አንተ ከፍተህ ስታሳይ አንድ አይነት ትርጉም እንደሚሰጥ ልትከፍትበት እንደሆነ ስለገባው no, no, no፣ ይሄንን ብቻ አውጣ እያለ ግግም ብሎ ሲይዝ ነበር ማለት ነው። እንዳትናገር ራሱ ይፈልጋሉ ጭራሽ ማለት ነው። ጋዲ ሂዱበት ትንሽ።
ድምፄ ይሰማል? ናቱ የሚሰማ ከሆነ AirPod ነገር አድርጌያለሁና okay፣ የሚሰማ ከሆነ አሁን እንዳልከው ያው ዞሮ ዞሮ ግሱ ቃሉ ግሪኩ ላይ ያለው ቃል ፕሮስ የሚለው ቃል ነው ያለው። ምንም ሁሌም እንደምንናገረው እኛ word worshipper አይደለንም ወይ ደግሞ ቃላት አምላኪዎች አይደለንም።
ይሄ ፕሮስኪኒስ የሚለው ቃል እንኳን አሁን እናቱ ያሳየው የግሪኩ ቃል አይደለም። ፕሮስኪኒስ የሚለው ቃል ራሱ normally የዮሐንስ ራእይ ምዕራፍ 3 ላይ ለምሳሌ ሲውል እንመለከታለን። እነሆ በእግሮች ፊት መጥተው ይሰግዱ ዘንድ የሚለው ቃል ራሱ የግሪኩ ቃል ፕሮስኪኒስ የሚለው ቃል ነው ያለው። በእንግሊዝኛው እንደውም አንዳንድ የእንግሊዝኛ translation ኖች ሲተረጉሙት ራሱ፣ እያስተጋባ ነው ወይስ ይሰማል ድምጼ?
ይሰማል።
እሺ። እና አንዳንድ translation ኖች ሲተረጉሙት ራሱ ለምሳሌ የራእይ መጽሐፍ ምዕራፍ 3 ላይ ያለውን ቃል ራሱ worship እያሉ፣ በእግሮች ፊት መጥተው ይሰግዱ ዘንድ የሚለውን worship እያለ ያስቀምጣል። እዛው የሐዋርያት ስራ ምዕራፍ 10 ላይ ለምሳሌ ደግሞ ቆርኔሌዎስ ጴጥሮስ ልክ ወደ እሱ ሲመጣ አይደል ሰገደለት ይላል እና እሱም ቃል ፕሮስኪኒስ የሚል የግሪክ ቃል ነው ያለውና በብሉይ ኪዳንም ሄደን ብንመለከት፣ የብሉይ ኪዳን ላይ ያሉ ሀሳቦችን ብንመለከት መጽሐፍ ቅዱስ ለምሳሌ አብርሃም ለኬጢ ሰዎች ሰገደ የሚለውን ቃል የሰባ ሊቃናቱን ትርጓሜ ብንመለከት ፕሮስኪኒስ የሚል ቃል ነው ያለውና ይህ ምንም ቃላቶቹ ስለተቀመጡ ያው worship ን ያሳያሉ ማለት አይደለም። ግን አሁን እናቱ ከተናገረው ነገር አንጻር ግን የሐዋርያት ስራ ምዕራፍ 16 ላይ ያለው ቃል ቃሉ ሙሉ የግሪኩ ቃል ቢለያይም ግን ግሱ መሰረቱ ፕሮስ የሚል ቃል ነው ያለው። እሱ ደግሞ of course bow down ማድረግ ነው። ለምን እናቱ አሁን እንደተናገረው እዛው ላይ ገብታችሁ ቃሉን click ብታደርጉት ወደ ታች ሌላ ቦታ ላይ ስንት ቦታ ላይ ቃሉ ውሏል የሚለውን ብትመለከቱ እንዲሁ መንፈስ ያለባት ሴት ራሱ፣ መንፈስ ያለባት or መንፈስ ያለባት ልጅ የእሷ እናት በክርስቶስ ኢየሱስ ፊት እንደሰገደች ናቱሻ ካልተሳሳትኩ ሉቃስ 7 ላይ ይሁን ማርቆስ 7 ላይ እንደዚህ አይነት ሌላ ታሪክም አለ። ይሄ ራሱ ቃሉ የዋለበት maybe concurrence ኡን ብከፍተው እዛው ላይ ማሳየት ትችላለህ መሰለኝ አይደል?
Yeah፣ ቆይ ላውጣል።
እሺ፣ maybe እስቲ ክፈተው። ቃሉን click ስታደርገው ምን ያህል ቦታ ውሏል የሚለውን ስለሚያሳይ እንግዲህ አላቅም፣ ለክርስቶስም ከሆነ ስግደት አይደለም እያሉ ከሆነ እነዚህ ሰዎች እንግዲህ ወደ ሌላ ነገር ውስጥ ልንገባ ነው ማለት ነው።
አይደለም ነው እኮ ያሉት።
እሱ ትንሽ እንትን ነው። የቃላት ጨዋታ አስፈላጊ ከሆነም ችግር የለውም። ቃላቱም በደንብ እንትን ይላል።
Okay፣ ቪዲዮ ላብራ። እሺ።
አዎ፣ እስቲ ቃሏን ንካትና አንዴ concurrence ኧን ማርቆስ 7 ነው የሚለው።
Yeah፣ 7:25።
Yeah፣ ማርቆስ 7 ላይ ያለው ታሪክ ሄደን ብንመለከት ለጌታችን ለኢየሱስ ይሄ ቃል exactly ይሄ ቃል ተቀምጦ፣ ይሄ ግሪክ ቃል ተቀምጦ ስግደትን ሲያሳይ እንመለከታለን። እና እንደው ዝም ብሎ ይሄ የመደናቆር የሆነ ነጥብ ለማስቆጠር maybe እኔ በደንብ አላየሁትም፣ ግን ለመጨቃጨቅ ካልሆነ በስተቀር ግልጽ ነው። ምንም እንደተባለው መጽሐፍ ቅዱስ ላይ ለእግዚአብሔር የሚውሉ ቃላቶች እናቱን ቅድም ተናግሮታል። ለእግዚአብሔር የሚውሉ በቃል ደረጃ ለእግዚአብሔር የሚውሉ ቃላቶች ለሰዎችም ሲውሉ ተመልክተናል። ለምሳሌ እንዳልኳችሁ ፕሮስኪኒስ የሚለው ለአብ ውሏል። ለምሳሌ ማቴዎስ ወንጌል ምዕራፍ 4 ላይ ሄዳችሁ ብትመለከቱ ለአብ በእውነት የሚሰግዱበት፣ ከዛች ሳምራዊ ሴት ጋር ጌታ ሲነጋገር ለአብ በእውነት የሚሰግዱበት ዘመን ይመጣል እያለ ጌታ ሲናገር ፕሮስኪኒስ የሚል የግሪክ ቃል ነው። ያ exact የግሪክ ቃሉ አብርሃም ለኬጢ ሰዎች ሰገደ ሲባል ያ ቃል ውሎ ተመልክተነዋል። እና ቃላት አይደሉም worship ን የሚያሳዩት ወይ ደግሞ action አይደለም worship ን የሚያሳየው። ናቱ እንዳለው መስገድ አምልኮን አያሳይም። Okay፣ ስግደት ሁሉ አምልኮ አይደለም። ግን ምንድነው አምልኮ በውስጡ የያዘ ስግደት ደግሞ አለ። Okay፣ አምልኮን indicate የሚያደርግ ሰው አይዘው ሁሌም እንደምንናገረው ሰው ማምለኩን የሚያውቀው በልቡ ነው፣ በ action አይደለም። ማንም ሰው በ action ይሄ specific action አምልኮ ነው ተብሎ ሊለይ አይችልም። Okay፣ ሊለይ አይችልም። ነገር ግን ምንድነው ሰው በልቡ ነው የሚያውቀው። ሰው የአምልኮ ስግደት ሲሰግድና normally ደግሞ የክብር ስግደት ወይ ደግሞ የጸጋ ስግደትን ሲሰግድ ሰው በልቡ ነው የሚያውቀው እና ከዚህ አንጻር ነው የሚታየው ለማለት ያክል ነው። ያው ስለመሸ ነው። Maybe ሌላ ጊዜ በሰፊው አንድ live እንገባበታለን አስፈላጊ ከሆነ። እናትሻ እግዜር ያክብርልኝ።
አሜን።
ቃሎት ያሰማልን ጋዲ እናቱ ቃሎት ያሰማልን ሁለታችሁ። ያው የተነገረው መልካም ነገር አሪፍ ነው እና ምንድነው ትልቁ ነገር root word ኡን ነው ማለት root word ኡ ሁለቱንም check ለማድረግ ሞከርኩ። ማለት ሲጀመር በክርስቶስ ፊት ተደፋች የሚለውና ሰገደች የሚለው ለእኛ ለክርስቲያኖች ምንም ነገራችን ላይ ለክርስቶስ መስገዷን የሚያሳይ ነው። በምንም ታምር በምን ሊተረጉም ነው? አሁን በክርስቶስ ፊት ለፊት ተደፋች የሚለውን በምን ሊተረጉሙ ነው?
በነገራችን ላይ ሁለቱም በተመሳሳይ ሁኔታ ለክርስቶስ መስገድን የሚያሳይ ነው። ማለት ሁለቱም ቃላት መስገድን to fall towards, to fall upon የሚለውን ይሰጣል አንደኛው። አንደኛውም ደግሞ literally to kiss toward, to kiss the ground ነው የሚሰጠው ሁለቱም ቃላት ማለት ነው። ፕሮስኪኖ የሚለውና root word ኡ ያኛው ፕሮስ ፒፕቶ የሚለው ነው። ሁለቱም ተመሳሳይና ተቀራራቢነት ያለው ነው። ለምሳሌ Act የሐዋርያት ሥራ ምዕራፍ 16 29 ላይ፣ ማርቆስ 5 33፣ ማርቆስ ሉቃስ 5 8 ላይ የተጠቀሰው ስግደት ነው የተጠቀሰው literally እሱን ለክርስቶስ የተጠቀሰበት ማለት ነው። ፕሮስፒቶ የሚለውን ነው የሚጠቀመው። ደግሞ በሌላ ቦታ ላይ ደግሞ ለምሳሌ ማቴዎስ ምዕራፍ 2 ቁጥር 11 ስንመለከት ደግሞ ፕሮስኪኒዮ የሚለውን ቃል ነው የሚጠቀመው። ሁለቱም ስግደትን ነው የሚያሳየው። የተወሰነ ልዩነት ማለት root word ኡ ስግደትን ነው። ከስግደት ውጭ ምንም እንትን ሌላ የለውም። Actually እነሱ አልሰገደም የሚለው በዛ ልክ የመጡበት በጣም ነው የሚያስጠላው። አልሰገደችም ምናምን አይነት ነው። ሌላ ምን አደረገች? እና ብቻ ቃሎት ያሰማልን ናቱ በደንብ ያው አላስወራም። Actually መጨረሻ ላይ
Okay፣ እንዴት አመሻችሁ? ይሰማል እንዴ ጎበዝ?
Yeah፣ ይሰማል። ቃሉ ታሰማለን መኩ።
እሺ መኩም ጋዲም ቃል ታሰማልን። ያው መሽቷል፣ ድምጻችን ትንሽ ቀነስ አድርገን ነውና by the way በጣም አሪፍ ነገር ነው። ላልሰማችሁ ላልነበራችሁ እነ እንትና እነ ሚና፣ እነ ዘለዳ፣ እነ ድፊባቸው፣ እነ ሮማሂ ምናምን ነገ ትልቅ ስራ ምናምን ይኖራቸዋል ብዬ አስባለሁ እውነት ለመናገር። ምክንያቱ እዛው ራሱ እርስ በርሳቸው debate ሊገቡ ነበር የሆነ ሰዓት መጨረሻ ላይ ታስታውሳላችሁ። ቀለሜ ያቺ ሴት ለክርስቶስ በፊቱ ተደፋች የሚለውን ተደፋች ተደፋች ነው እንጂ አልሰገደችም ብሎ ኤፍሬም ባለ ጊዜ ሲናገር ነበረ። ያንን ደግሞ ማን ቀለሜ መጨረሻ ላይ ይሄ ለስግደት አይደለም ብሎ ኤፍሬም ተናግሯል አላለም ብሎ ቀለሜ ሲናገር ሰምታችሁታል። Okay፣ ለክርስቶስ በፊቱ ሄዳ ተደፋች የሚለውን ስግደት ካልሆነ በስተቀር ሌላ ነገር ከሆነ እስኪ እንግዲህ አደናቅፏት ነው፣ ስትሮጥ ደንግጣ ነው። እስኪ ምን ብለው እንደሚፈቱት በጣም ነው የሚያስቀው። Actually ግሪክኛ አለማወቁ ደግሞ ኤፍሬም ይሄ appeal to ignorance የሚባለው fallacy ሲሰራ ነበር እና እንደው መሀይምነትን እንደ ማስረጃ እንደ መጥቀስ ያለ ጀግንነት የለ። እውነት ለመናገር ግሪክ አለማወቅ እንደ ማስረጃ ተጠቅመ የሆነ ፊደላት እኮ ሊቆጥር ነው። ከዛ በኋላ okay ቃላቶቹ ምናልባት አዎ ሊለያዩ ማለት ፊደላቶቹ የሆነ ነገር ሊለያዩ ይችላሉ። ጽንሰ ሀሳባቸው ግን ልዩነት አለ። ለምሳሌ ሰጊድ እና አስተብርኮ ቢባል እንዴ ማን ነው mute ያደረገኝ?
የኔን አረኩ ብዬ ነው ፓፓ። Sorry sorry፣ የኔ ጌታ።
ያላመጠ ነው፣ ለዛ ነው።
ራበኛ እንዴ?
አንተ ከእርሳም ዝም ብለህ እና ምንድን ነው በአጭሩ ቃላቶቹ የሚሉት ፕሮስኪኔስ ወይም ፕሮስኪኒን እና ፕሮስኪኔስን ወይም ደግሞ ፕሮሴፌሴን ናቸው የሚሉት ቃላቶቹ። ሁለቱም ለአስተብርኮ ለሰጊድ ይመጣሉ። አስተብርኮ ሰጊድ የሚለውን ለማሳየት ማለት ነው። ለክርስቶስ መታ በፊቱ ተደፋች። Okay፣ ልክ ኢያሱ በታቦት ፊት በእግዚአብሔር ታቦት ፊት ተደፉ ሲል ሁሉም እንግዲህ የሆነ ሰዓት ስግደት ለመቃወም ብለው translation ኑ አዲሱ መደበኛ ትርጉም ነው ቀላል አማርኛ በሚለው መጽሐፋቸው ተዘርረው ዋሉ ምናምን ብለው ተርጉመውት ነበር። ተዘርረው ነው ወይም ካላላችሁት በስተቀር፣ okay፣ ተዘረሩ ብላችሁ ካልተረጎማችሁት በስተቀር ምንም በደንብ ነው የምንሄድበት። Actually ይሄንን ነገር በጣም ብዙ የምንሄድባቸው ነገሮች ይኖራሉ በዚህ ጉዳይ ማለት ነው። Okay, actually እኔም record YouTube ላይ stream እያደረኩት ስለነበረ ሙሉ record ኡ አለ። Okay, ኢያሱ እና እስራኤላውያን በእግዚአብሔር ታቦት ፊት ተዘረሩ ብላችሁ እንደተረጎማችሁት ይህንንም አይ በፊቱ በክርስቶስ ፊት መጣም ተዘረረች ካላላችሁ፣ የወህኒ ቤት ጠባቂውም ጳውሎስና ሲላስ ፊት እንግዲህ ደንግጦ ነው ምናምን እያሉ ሲናገሩ ነበረ። My brother፣ በምን ጉዳይ ነው ሊደነግጥ የሚችለው? ማለት ያ የወህኒ ቤት ጠባቂ ሊደነግጥ የሚችለው ወህኒ ቤት ውስጥ ሲሰበር በሩ ሲከፈት ምናምን ወይም አምልጠው ሊሆን ይችላል ብሎ ሲያስብ፣ ወይም ደግሞ እነ ጳውሎስ አረ እኛ አልወጣንም እዚህ ነው ያለነው፣ okay ራስን አታጥፋ ሲሉት ምናልባት በዛን ሰዓት ወድቆ ቢሆን ደንግጦ ነው ሊባል ይችላል። Okay, ደንግጦ ነው ቢባል ምናልባት sense ሊሰጥ ይችላል። ይህ የወህኒ ቤት ጠባቂ ግን ይህን ሁሉ ከተፈጸመ በኋላ፣ ይህን ሁሉ ድርጊት ከሆነ በኋላ የወህኒ ምን ፈለገ ነው የሚለው? መብራት ፈለገ። መብራት ፈለገና እነ ሐዋርያውና እነ ሲላስ ፊት እየሮጠ ሄደ። ከዛ በመፍራትና በመንቀጥቀጥ በፊታቸው ተደፋ ይላል። አሁን ሊሆን የሚችለው ሊያስፈራውና ሊያስደነግጠው የሚችለው only አሉ ዋይ ፈርቶ ነው ደንግጦ ነው ካሉ ወይም ጳውሎስና ሲላስ አምላክ አድርጎ ቆጥሯቸው እንደዛ ነው ሊሆን የሚችለው። ሐዋርያው ቅዱስ ጳውሎስና ሲላስ ደግሞ አምላክ አድርጎ ከሆነ ፈርቶ ደንግጦ የሰገደላቸው ልብሳቸውን በቀደዱ ነበር አይደል? አይሰማም እንዴ? እኔ
ይሰማል።
ስለዚህ አምላክ ብሎ ከሆነ የሰገደላቸው ሐዋርያው ቅዱስ ጳውሎስ ታስታውሳላችሁ አይደል? ከበርናባስ ጋር ሲሄዱ አማልክት በስጋ መጡ ባሉ ጊዜ ሊሰግዱላቸው ወደ እነሱ ሲሮጡ ሊሰውላቸው actually ምንድን ነው የሚለው? ጳውሎስና በርናባስ ልብሳቸውን ቀደዱ ነው የሚለው። አምልኮ ከሆነ ልብሳቸውን ነው የሚቀዱትና ሐዋርያ ቅዱስ ጳውሎስ ግን ሲሰግድም ምንም አላሉትም። ጌቶች ሆይ ምን ላድርግ ሲሉትም ልብሳቸውን ቀደዱ የሚል ታሪክ አናገኝም። እመን አንተና ቤተሰቦች ትድናለህ ነው የሚለው። Okay፣ ምንም ስህተት አላደረገም። ስህተት ቢሆን ኖሮ ገስጸውት ነበረ ከዛ ወደ ማስተማራቸው የሚያልፉት። ሐዋርያ ቅዱስ ጳውሎስ ግን እዚህ ክፍል ላይ ገሰጹት፣ okay እንዲህ አሉት የሚል ክፍል በጭራሽ አናገኝም ማለት ሰው ሊያስደነግጠው የሚችል ምንም ነገር የለም። Okay፣ ለመዳን ፈልጎ ነው ሐዋርያ ቅዱስ ጳውሎስና ሲላስ ፊት የወህኒ ቤት ጠባቂ ሲደፋ የምንመለከተው። የተደፋው ደግሞ of course ስግደት ነው። ጌቶቼ ሲላቸው ቀጥሎ ያለውን እያከበራቸው እንደሆነ በሚገባ የሚያሳይ ክፍል ስለሆነ ማለት ነው። የድንጋጤ ሳይሆን purposely ያደረገው መሆኑ ማሳያው ምንድነው? ከዛ ቀጥሎ የሚናገረው ነገር ጌቶቼ ሆይ ነው የሚለው። Okay፣ አይ ጌቶቼ ሆይ ሲላቸውም ተሳስቷል። እኔ እንደውም ዮኒ ማኛ የሆነ ሰዓት ጌቶቼ ብሎ ነው የተሰገደው አይደል? ስለዚህ ያመለካቸው ማለት ነው ብሎ ነበር የተናገረው። እናንተ እኮ ጌታ ሲባልም አምልኮ ብላችሁ ነው የምታስቡት። ጌቶቼ ብሏቸዋል። ስለዚህ እያመለካቸው ነበር። ስለዚህ መጽሐፍ ቅዱስን በደንብ አለማወቃቸውን በደንብ አሳይታቸዋል። ናቲሻ ልብ ላለው ማስተዋል ላለው እና ዝም ብሎ የቲፎዞ ያልሆነ ፕሮ ካለ በሚገባ የሚገርም የሚገርም ድባቅ ነው የተመታው። ለዛ ማሳያው ዮኒ ማኛ ነበር ሲወያይ የነበረው። እንዳልቻለ ሲገባቸው በየመሃሉ ኤፍሬም ባለ ጊዜ ተቀበለ። ኤፍሬም ባለ ጊዜ ነጥብ እንደጣለና እንደማያዋጣው ሲገባው ቀለሜ በየመሃሉ ይገባል። ቀለሜ በየመሃሉ featuring የሚገባ ነው። ዮኒ ማኛ ሊመልስለት ሲል እንዳትመልስለት ናቲ ጠይቅ ተብሎ ጥያቄ ጠይቀው እሺ መልስልኝ ምን ማለት ነው ይላል። ተደፋ ምን ማለት ነው ይላል። ጥቅሱን ያመጣው እሱ ነው። ሲፍታው መጽሐፍ ቅዱስ አለን ትሉ የለ እንዴ? ፍቱ እንጂ ወይም መጽሐፉ የኛ ነው ማለት ፍቱ፣ አለበለዚያ ጥቅሱን ፍቱ። ሁለቱም ፍቱ።
ከአንድ ጀምሮ ሊያነበው ከቁጥር 1 ጀምሮ ማለት ሌላ ታሪክ። ኧረ አባ ዝቅ ብላ አነበው።
ከዛ 5 ደቂቃ ሲያልቅ አለቀ ደቂቃ።
አለቀ ደቂቃ።
ለማለት እኮ በየማለት ተጨንቀዋል። Of course, of course. By the way እኔ ለምን እንደው የማትችሉት ርዕስ ይዛችሁ የምትገቡት?
እግዚአብሔር በጣም እኮ የሚገርመው የሆነ ሰዓት ጥምቀት ብላችሁ ገብታችሁ ሲጨንቃችሁ ርዕሱን shift አደረጋችሁት እንዳለ እኛንን የምንጠይቀው ብላችሁ ማለት ጠይቁን ትላላችሁ። ደግሞ እንደ ጀግና አንዴ ገብቶ አንድ ጥያቄ እንኳን ማስጠየቅ አልቻላችሁም። እና anyways በጣም አሪፍ ነበረ። ልብ ላለው ማስተዋል ላለው እና ቃለ ሕይወት ያሰማልን ናትሻ።
አሜን አሜን አሜን። ይሁን። እንደውም ጭራሽ እኮ comment እያየው ነበር። በደረቷ አለ እኮ። ኧረ በደረቷ።
እኔ በደረቷ ምንድን ነው ሸርተቴ እየተጫወቱ ነው እንዲህ እነዚህ ሰዎች አልኩኝ።
ልትሳብ ነው መሰለኝ።
ሸርተቴ ነው እንዴ ተያዘው አልኩኝ እኮ በደረቷ።
ኧረ በጣም።
የምትሳቡ።
ያ፣ ግን አያስወሩም። ያው
ሶሩ ማለትማ በቃ አለቀላቸው። ለዛ እኮ ነው አፋፍን የሚሉት። እንዴ ነው የሚያስወሩ ታዲያ?
በነገራችን ላይ ማለት ሁለቱም ተመሳሳይ አይነት ነው።
By the way አንድ ቀን ኦ እሺ ይቅር። እሺ አይ እንትን ቆይ ይሄን topic እንደው የቃላት ጨዋታ እኮ ነው የሚፈለገው። ይህ ስግደት የሚለው ነገር by the way በጣም እንደውም ከቃላት አንጻር በጣም መጽሐፍ ቅዱስ ላይ በብዙ መልኩ ያሁን ፕሮስኪኔስ የሚለው ቃል ለምሳሌ ለጣዖታት የሚደረግ ስግደት አለ፣ ለእሱ ራሱ ውሏል ቃሉ እንደ ቃል። እና እንደው የቃላት ጨዋታ እኮ ነው የሚፈለገው። አንድ ቀን እስቲ ቆይ ስግደት በሚለው topic ኡን ይዘን እንገባና ሰው እየጋበዝን እንጠይቃለን። በብሉይ ኪዳንም በአዲስ ኪዳን እና
ያ ግድ ነው።
አዲስ ኪዳን መጽሐፍት ላይ እንደው የአዲስ ኪዳን መጽሐፍት ላይ በቃል በቃል በሚባል ደረጃ of course context matter ያደርጋል። አሁን እንኳን እንትን ባልላችሁ ለአብ ብቻ ለምሳሌ ማቴዎስ 4:10 ላይ ላትሪዮስ የሚል ቃል አለ፣ የግሪክ ቃል። I think ናቱ እናንተ እንኳን familiar ናችሁ። ላትሪዮስ የሚል ቃል አለ ማቴዎስ 4 ላይ ለጌታ ለአምላክ ስገድ እርሱን ብቻ አምልክ የሚለው ቃል ላይ ማለት ነው። አምልክ የሚለው ቃል ጋር እዚህ ጋር serve አድርግ የሚለው ቃል ላትሪዮስ የሚል ቃል አለ እና እስቲ እነዚህን ሀሳብ እያነሳን እቺ የቃላት ጨዋታውን በደንብ እንጫወታታለን እና አንድ ቀን live እንገባባታለን በደንብ። ትንሽ ያው ገና ናቸው ሰዎቹም፣ ያው ትንሽ mindset ኣቸው ምናምን ገና ስለሆነ ያው የእነሱ አጨብጫቢ ስለምን እየተወራ እንደሆነ እንኳን ያልገባቸው ሰዎች ናቸው አንዳንዴ እንትን የሚሉትና ከዛ አንጻር ነው። Anyways broski ያው በደንብ አልሰማውም፣ ግን peace ነበር። ያው የዋዲ እንዳወራው ከሆነ peace ነበር። ቃሉት ያሰማል እንትላለን።
ጋዶ ይላል። ሁላችሁም thank you፣ ቃሉት ያሰማልን። የምትጨምሩት ካለ እንጨምርና፣ አይ ግድ ነው እንገባበታለን። ኧረ በዚህም እንገባለን ሰፋ አድርገን እየመጡ እስቲ ሀሳብ ይሰጣሉ ማለት ነው። ግን ያው ቅድም እንደተባሉ ደግሞ ይሄ የሁለቱን ቆይ ለውይይት እንጠራቸዋለን እርስ በርስ ማለት ነው። Especially ሴቷ ሰግዳለች ወይስ አልሰገደችም በሚለው እርስ በርስ መወያየት አለባት። እኔ ከስር እስቲ ኑ ግቡ፣ እስቲ ኑ ግቡ። ይኸው invite እያረኳችሁ ነው። እንደው ዝም ብሎ ስድብ ብቻ አይደለም። በጣም የሚያሳዝነው በቃ እንዲህ ስለተጫጫ እንዲህ ስላስወረዱ ምናምን ምናምን እውነት አላቸው ማለት አይደለም። Okay ማዳመጥ ይጠይቃል። በቃ እሺ፣ እናግባ ካሮሽ እናግባ።
አዶሽ ጋር ታወራ እሱ እኮ
አይ
ሳይም
አይላቱ ተመቸኝ ዛሬ ጌታ።
እሺ
አይ ደስ ይላል።
ቆይ
አንዴ ካዶሽ ረጋ በል ረጋ በል አንዴ ቆይ። ናቱ የአንድ ጥያቄ ልጠይቀው። እኔ እንደው ዛሬ እስኪ የእምነቱን መሰረት አስከደነው እንላከው መሰለኝ።
እሺ
ካዶሽ ይሰማል?
ጋዲሻ።
እሺ፣ ክርስቶስ ኢየሱስ በአዲስ ኪዳን ተመልኳል?
ግልጽ አድርግልኝ ጥያቄ።
ክርስቶስ ኢየሱስ በአዲስ ኪዳን የአምልኮ ስግደት ተሰግዶለታል?
Of course.
እስቲ ጥቅስ ስጠኝ።
የምን ጥቅስ?
የመጽሐፍ ቅዱስ ጥቅስ።
Okay፣ አሁን ቃል በቃል ክፍሉ ያለበትን ባላስታውስም።
እንግዲህ አምላኬ ብለህ የምታመልከው አካል የተሰገደበትንም ጥቅሱንም አታውቀውም።
ነገርኩህ እኮ ነው brother፣ ተረጋጋ እንጂ ጋዲሳ ተረጋጋሽ።
ኧረ እኔ በጣም ረጋ ብዬ እያወራሁ ነው። ችግር የለውም። ጥቅሱን ስጠኝ።
Okay እነግርሃለሁ። ተረጋጋ መጀመሪያ። እንኳን አደረሳችሁ።
Comment ላይ ሳክስ ሳክስ። አይ እንኳን አልፏል አመት ባሉ ችግር የለውም። ጥቅሱን ስጠን።
አይ አይ ገና ነው አልተባባልም። ለዛ ነው።
ችግር የለውም። ጥቅሱን ስጠን። እሺ።
አይ ተረጋጉ መጀመሪያ ቀስ በሉና ችግር የለውም ጠቅሳለሁ።
እኔ እኮ እናቱ ሳክስ ሳክስ እያሉ ይገባሉ። እኔ እኮ በጣም እኮ ነው የሚያስቀኝ። ጌታ ወይኔ አሳዛኝ አሳዛኝ ሆንክ ፍጥረት። እንኳን አደረሳችሁ ይለኛል እንዴ ደግሞ።
ባይዞ በቁም ነገር እየጠየከኝ ነው እንዴ? ቆይ
አዎ እግዚአብሔርን እየጠየኩ ነው፣ እየቀለድኩ አይደለም።
አንተ እስካሁን የምትቀልድ መስለኝ እኮ ነው።
ኧረ አልቀለድኩም። እስኪ ጥቅሱን ስጠኝ። እሺ።
Okay ምኑን ነው የጠየቀኝ? ኢየሱስ የተመለከበትን?
ክርስቶስ ኢየሱስ የአምልኮ ስግደት ተሰግዶለታል ወይ በአዲስ ኪዳን?
አዎ እየሰገድን አይደል እንጂ ሁላችንም።
መጽሐፍ ቅዱስ ላይ ነው ያልኩ።
መጽሐፍ ቅዱስ ላይ።
አዎ።
ጦኑ ክፍሉን ቆይ አንዴ።
እሺ፣ እንጠብቃለን። እንግዲህ እንኳን አብሮ አደረሰ። By the way ይህንን ጥያቄ መመለስ እንፈልጋለን እንችላለን የምትሉ ሌሎቻችሁ ሌሎች ካሉ መግባት ትችላሉ። ደስ ይለናል። Guest መላክ ትችላላችሁ።
ትንፋሽ ለመውሰድ ነበር እኮ አንተ የምርህን ነው እንደ የምትጠይቀኝ ሲል የነበረው ጋድ search እያደረገ እኮ ነው። አንተ የምርህን ነው? አዎ የምራችን ነው፣ ስጠን እንጂ አንጀታችን በላው።
ተቸገርን እኮ።
የምራችን ነው። ጋድ ማን ነው ዮሐድ ካወጣው በኋላ እንትን ብትል አይሻልም? እኔ ካርድ ያወጣሉት።
ቆይ አይ ቆይ ችግር የለውም። ካዱሽ እስካሁን እንደ ጌታችን ኢየሱስ የአምልኮ ስግደት የተቀበለበትን ቦታ አታውቅም? ጥቅስ ጥቅስ እኮ ነው የጠየቅነው።
ማለት ያው ሁላችሁም ታውቃላችሁ ኢየሱስ ክርስቶስ በተለይ በስጋ ከመጣ በኋላ ማንም አልሰገደውም። ያው አንዳንድ ቦታ ምናልባት እሱ ከፈወሳቸው በኋላ የሰገዱት አሉ እንጂ።
ማንም አልሰገደውም።
በአዲስ ኪዳን ላይ ለኢየሱስ
አልተሰገደም።
አልተሰገደም። አዎ።
ካወጣው በኋላ ብለህ ዝተህ አንተ በጣም ነው እንደ የምታወጣው።
ኧረ ናቱ እኔ በዚህ ማታ በቃ ናቱ የኔ ከእንደዚህ አይነት ሰው ጋር ማለት አልችልም።
ምንድነው የሚያስቃችሁ?
ይቅርታ።
ቆይ አይ ተሰግዷል ካልከኝ አሳይኝ፣ ክፍሉ ነው ታሳይኝ እና ከዛ በኋላ ይችላል።
አልተሰገደም
አንተ ቆይ ጋድ የምር አንተ የምርህን ነው እንዴ? አሁን አንተን ነው የምርህን ነው እንዴ የምንል?
ዮሐዴ ቀጥል መሰለኝ።
ኧረ ለምንድን ነው የምቀልድ?
ስማ ዮሐዴ፣ አንዴ ቀጥል። ቆይ አይ እኔ ትንሽ ድምፅ ብዙ ማውጣት የምችልበት አይነት ቦታ ስለ ቀጥል እስኪ።
የምቀጥለው? ምን እኔ ራሴ
የምርህን ነው ያልኩህ ለዛ ነው by the way እያወቅህ።
ቆይ ቃዱሽ ቅድም ምን አሳስቶ ነው ታዲያ አለ ተሰግዷል ያልከው?
አለ ተሰግዷል ያልኩት አንዳንድ ሰዎች አዎ እንደሰገዱት በተለይ ከፈወሳቸው በኋላ ምናምን።
የአምልኮ ነው ወይስ አይደለም?
እ?
የአምልኮ ነው ወይስ አይደለም?
የአምልኮ ነው እሱ።
በምን አወቅ የአምልኮ መሆኑ? እስኪ አውጣና አሳየን። አሁን እኔ ደስ የምትለኝ በየደቂቃው ነው ሀሳብ የምትቀይረው። ሶስት ጊዜ ቀየርክ። መጀመሪያ አዎ ተሰግዷል አልክ፣ ሁለተኛ አልተሰገደም ተሰግዷል ካልክ አሳየኝ አልክ፣ ሶስተኛ ደግሞ አሁን የአምልኮ ተሰግዷል እያልክ ነው። አሁን አንተ ምን መጨበጥ ራሱ ከበደ።
ኢየሱስ ክርስቶስን አሁን ለምሳሌ እኔ ለማለት የፈለግኩትን ግልጽ ላድርግልህ። እኔ እያለሁ እኮ በእኔ አሁን እንትን አትበልና እኔ ልነግርህ የፈለግኩት ምን መሰለህ፣ ኢየሱስ ክርስቶስ እናመልካለን ብሎ የሰገዱት የሉም። ምናልባት ኢየሱስ ክርስቶስ ከፈወሳቸው በኋላ
እናመልካለን ብለው የሰገዱ የሉ።
ሲጀመር ኢየሱስ ክርስቶስ አምላክ እንደሆኑ ያውቃሉ እንዴ?
ቆይ እናመልካለን ብለው የሰገዱ፣ ቆይ አንዴ፣ እናመልካለን ብለው የሰገዱ የሉ?
እናመልካለን ብለው ካለ አሳየኝና ችግር የለውም እንቀበላለን።
ካለ አሳየኝ አትበል። አሉ ወይስ የሉ?
እናመልካለን ብለው የሰገዱት የሉም፣ ግን የሰገዱት አሉ።
እናመልካለን ብለው የሰገዱ የሉ፣ ግን አሉ። ምንድን ነው ይሄ? ያው
የመጣበት ዓላማ እኮ ኢየሱስ ክርስቶስ ስግደት ለመቀበል አይደለም ሲጀመር የመጣው።
ኧረ እኔ ከአንተ ጋር debate ለምን የውይይት ጥሪ አቅርብ ለቃዶሽ ካዶሽ ለቃዶሽ አቅርብ እስኪ።
አይ አይቶ በቃ እሱን ሽሽ።
እንዴት ብሎ ነው የገባ? አይ ሲገባ
By the way እንደዚህ elementary ጥያቄ የተጠየቀው ምንድን ነው? አንድ ቀን live እንከፍታለን። ቆይ ሁሉንም እየጋበዝን እንደዚህ አይነት ጥያቄዎች እንጠይቃለን። ለምን አሁን ፕሮሳክስ ምናምን እያለ comment ላይ ሲወጠር ነበር። ሲገባ ደግሞ 17 የተለያየ ነገር ያወራል። የማይገናኙ ነገሮች ይቀባጥራል። እና ዝም ብላችሁ ልባችሁ አይበጥ፣ ምንም እውቀት ሳይኖራችሁ ምናምን አይበጥ። Please humble ለመሆን ሞክሩ በተቻለ መጠንና የምታመልኩት ይሄው ጭራሽ መጨረሻ ላይ የአምልኮ ስግደት አልተሰገደለትም ማለት ጀመረ። ወደዛ ማመራና ችግር ነው። በዚህ ሰከንድ ውስጥ እምነትን የምክድ ሰውዬ comment ላይ ፕሮሳክስ ምናምን ብለህ የመጻፍ አቅሙ ሞራሉም ሊኖር አይገባም እና ትምህርት የሆነ broski፣ okay, be humble፣ humble ለመሆን ሞክር በተቻለ መጠን እንጂ ከአንተ ጋር አንተ እውቀት አለ ብለንም አይደለም ያስገባን በዚህ ሰዓት፣ እንደው ሰዎች እንዲያዩ በሚለው ነው። Okay፣ ተረጋጋ እና እንደዛ እና እሱ አንተም ደክሟል መሰለኝ broski፣ ወይ ሌላ ጊዜ በሰፊው እንገባበታለን መሰለኝ።
Yeah፣ እስኪ እንገባበታለን፣ በዚህ ሳምንት ምናምን እንገባበታለን። Anyways ግን እንደው መግባት እፈልጋለሁ የሚል ካለ ግን guest ይላክ፣ ችግር የለውም። ፕሮቴስታንት የሆነ ማለት ነው። እሺ። 2018።
ሰላም ለእናንተ ይሁን።
እንዴት ነህ?
እግዚአብሔር ይመስገን።
አለ ፕሮቴስታንት ነህ?
አሁን ጴንጤ።
እ?
ጴንጤ ነኝ።
Okay እሺ። የማርቆስ ወንጌል 5:33 ላይ።
የማርቆስ ወንጌል 5
33 ላይ።
እሺ፣ እናውጣ መጽሐፍ ቅዱስ።
ላንብልህ።
እሺ።
እሺ፣ ይህንንም ያደረገችውን ለማየት ዞር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱን ሁሉ ነገረችው አለ። ከዛ ክርስቶስ ደግሞ ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ ብሎ ይላታል ማለት ነው። ምንድን ነው ያደረገችው? ክርስቶስ ጋር ሄዳ?
በተደረገላት ነገር በጣም እንትን ብላ በፊቱ ሄዳ ተደፋች።
ምንድን ነው ያደረገችው?
በፊቱ ተደፋች።
ሰገደች ማለት ነው
አይልም መጽሐፉ። በፊቱ ተደፋች ይላል መጽሐፉ።
ምን ማለት ነው ተደፋች ማለት?
ተደፋች ነው መጽሐፍ ቅዱስ በፊቱ ተደፋች ስለሚል she fells በፊት ለፊቱ ተደፋች።
እሺ።
ሰገደች የሚል ቃል የለውም እዚህ ጋር። በፊቱ ተደፋች ስለተደረገላት ነገር።
እኮ ምን አረገች ማለት ነው? በፊቱ ተደፋች ማለት?
ተደፋች ማለት ነው። ምን ማድረግ ሌላ ትርጉም አለው እዚህ መጽሐፍ ላይ
ይቅርታና ናቲሻ፣ ተደፋች ማለት ወደቀች ነው።
እ? መጽሐፉ ምንድን ነው የሚለው?
ወድቃ ነው።
ምንድን ነው የሚለው መጽሐፉ?
እኮ ለምንድን የተደፋችው?
ተደፋች ስለተደረገላት ነገር ተደፋች ይላል መጽሐፉ እዛ ላይ።
እኮ ለምን ተደፋች ነው ጥያቄ።
ለምንድን ነው የተደፋችው ይላል እዛ ላይ ሲናገር በምን ምክንያት ነው አሃ።
ምንድን ነው? ንገረን አንተ።
መጽሐፉ ምንድን ነው የሚለው?
እኮ ንገረን፣ ምንድን ነው? አትጠይቀኝ፣ ንገረን።
አምና በእምነቷ በሆነላት ነገር በፊቱ ወድቃ በፊቱ ተደፋች።
አይዞ ሰገደች ልትል ነበረ።
አይልም?
እሺ ለምን ተደፋች?
ለምን ሰገደች? ሰገደች አይልማ። አሃ ሰገደች ይላል እዛ ጋር።
እሺ ለምንድን የተደፋች? ቆይ አይልም። አንዴ አንዴ ተደፋች ነው የሚለው። ተደፋች ለምንድን የተደፋችው? ወድቃ ነው?
ከላይ ከፍ ብሎ ለምንድን ነው የተደፋች?
ተደናቅፋ ነው?
ስፍራው እንደገና እንየው። ማርቆስ
አይደለም። አንዴ
አይ ስፍራውን ንገረኝ እና አንብበው።
ቆይ ፈልጋ ነው ቆይ ፈልጋ ነው ወይስ በድንገት ነው?
ማርቆስ ስንት ነው?
አደናቅፏት ሳታውቀው አዳልጧት ምናምን የተደፋችው?
አይልም መጽሐፉ ያንን ስለማይል አዳልጧት አደናቅፏት አይልም። የሚለው ምንድነው?
ስለዚህ ለምን ሆና ነው?
ስለተደረገላት በፊቱ ተደፋች።
ስለተደረገላት ነገር ሄዳ በማን ፊት ተደፋች?
በክርስቶስ ፊት ተደፋች።
ምን ማለት ነው? ስለተደረገላት ነገር በክርስቶስ ፊት ተደፋች። ክርስቶስን ምን እያለችው ነው?
ወደ መጽሐፍ ቅዱስ ትርጉም እንሂድ።
ምን እያለችው? አዎ፣ በመጽሐፍ ቅዱስ አንድ ሰው ተደፋ፣ በእንትና ፊት ሄዶ ተደፋ፣ በእግዚአብሔር ፊት ተደፋ ማለት አንድ ሰው ምን ማለት ነው?
አይ እንግዲህ አሁን እንዳልከው በእንትና ፊት ተደፋና በክርስቶስ ፊት ተደፋ ይለያያሉ።
አመለከ፣ ሰገደ ማለት ነው ወይስ አይደለም? እኮ በክርስቶስ ፊት ተደፋ ምን ማለት ነው?
ፊት መደፋትና ስለተደረገለት ነገር ልታመሰግን
ልታመሰግን በመደፋት ነው የሚመሰገነው?
ደስተኛ ሆና እንግዲህ በሰዓቱ
ቆይ ክርስቶስ በመደፋት ይመሰገናል?
በሰዓቱ የእሷ መጽሐፍ ቅዱስ እንደሚናገረው በዛ መንገድ እንዳደረገች መጽሐፍ ቅዱስ ይናገራል።
በመደፋት ክርስቶስ ይመሰገናል ወይ?
እዚህ ስፍራ ላይ ምንድን በምን ይመሰገናል ይላል። ስፍራው ላይ በምንድን ነው የሚለው? ተረድተኸኛል? የዋዴ ቀጥታ እየመለስኩልህ ነው።
ቆይ
እኔ ሳልሆን
ለመስገድ ነው የተደፋችው አይደለም?
አይልም። ቦታው ላይ ስግደት ስለመስገድ አይልም።
ጥሩ።
ስለማይል ምንድን ነው የሚለው?
በቃ ቆይ አንዴ።
ተደፋች ነው የሚለው።
እሺ፣ የዮሐንስ ራእይ ምዕራፍ 19:10 ላይ ሊሰግድለትም በእግሩ ፊት ተደፋው አለ።
ዮሐንስ ራእይ
ለምን ተደፋው አለ?
ቆይ ቆይ፣ ዮሐንስ
19:10።
19:10፣ 19:10፣ okay። ምንድን ነው የሚለው? ከ9 ጀምሮ እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብሎ ጻፈ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል አለኝ። ሊሰግድለትም በእግሩ ፊት ተደፋው። እርሱም እንዳታደርገው ተጠንቀቅ አለ። ሊሰግድለትም በእግሩ ፊት፣ አሁን እዚህ ጋር በግልጽ ያስቀምጣል።
ቆይ አንዴ፣ ቆይ አንዴ።
ሊሰግድለትም በእግሩ ፊት ተደፋ ነው የሚለው።
ስለዚህ ሰው የሚደፋው ለመስገድ ነው አይደለም?
እዚህ ቦታ ላይ በዚህ ስፍራ ላይ አይደለም፣ እዚህ ስፍራ ላይ ልሰግድለት ብሎ ቃል በቃል ተናግሯል።
አይደለም። ቆይ አንዴ፣ ሰው በእግር ፊት የሚደፋው ለመስገድ ነው አይደለም?
ለመስገድም ሊሆን ይችላል፣ ላይሆንም ይችላል።
እሺ፣ ለመስገድ ካልሆነ ለምንድን ነው የሚደፋው?
እንግዲህ ደንግጦም ሊደፋ ይችላል፣ ፈርቶም ሊደፋ ይችላል።
አይ
ለምሳሌ በሐዋርያት ስራ ላይ እንዳለው
አደናቅፎትም አይ ይሄ አደናቅፎት ምናምን ምናምን አይደለም። ሰው በፈቃዱ የሚደፋው እግር ስር ምን ለማድረግ ነው?
ከፍርሃት አንጻርም ሊሆን ይችላል፣ ፈርቶ።
ለምሳሌ ክርስቶስ እግር ፊት የተደፋ ሰው ምን ለማድረግ ነው የሚደፋው?
ለክርስቶስ እንግዲህ በሰዓቱ የት ስፍራ ላይ ቤት ስፍራ ላይ ስላለው ነው የምጠይቀኝ።
አይ ቆይ ለክርስቶስ ነው ያልኩ። ለክርስቶስ
እንግዲህ ለክርስቶስ የሚደረገው ለክርስቶስ ክብር ነው።
ስግደት ነው
ስግደት ለክርስቶስ ክብር ለክብሩ እንግዲህ ለክብሩ የሚደረገው ስግደት ብቻ አይደለም።
እኮ ስግደት ነው አይደል? አዎ፣ ለክብሩ ስግደት ነው አይደለም? እሺ፣ ምንድን ነው የሚደረገው?
ውዳሴም ይላል፣ እልልታም አለ። ከውስጥ የመነጨ አይ አይደለም
ስለ እልልታ አላወራውክም፣ ስለ መደፋት ነው ያወራው ወንድሜ። ክርስቶስ እግር ፊት መደፋት ለክርስቶስ መስገድ ነው አይደለም? በክርስቶስ እግር ፊት መደፋት
ማመስገንም ይሆናል።
እሱ ምስጋና የያዘው ልመና የያዘው እሱ አላማውን አይደለም ያልኩ።
እንዴ
መደፋቱ ግን ስግደት ነው አይደለም? ለክርስቶስ ሲሆን
እኔ ጌታ ፍቅርን ለመግለጽም ይሆናል እኮ።
እኮ ምን ለመግለጽ ነው አላልኩም ወንድሜ። ምን ለመግለጽ ችግር የለውም። አንተ እሺ ፍቅርን ለመግለጽ ቆይ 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 ይኸው በአንተ ልሂድልህ።
አሁን እኮ መደፋትና ስግደትን ለያ።
ይኸው እሺ ፍቅርን ለመግለጽ ቆይ አንዴ አንዴ እባክህ እባክህ ቆይ አንዴ እሺ ይኸው ፍቅርን ለመግለጽ ቆይ አንዴ ፍቅርን ለመግለጽ በክርስቶስ እግር ፊት መደፋት ምን ማለት ነው?
ይኸውልህ፣ አይ በአንተ ምናምን ሳይሆን መደፋትና Don't make politics.
መስገድ ነው አይደለም?
ፍቅርን ለመግለጽ መስገድ አይደለም፣ ፍቅር መግለጽ ነው።
በክርስቶስ ፊት
ፍቅር መግለጽ ነው።
እሺ
ናቱ ናቱሻ፣ ይሄ አንዳንድ ሰው አይኔን ይሰማል። ናቱ አይኔን ግንባር አድርገው አይነት አካሄድ የሚሄዱ ሰዎች ስላሉ በጣም
ይሰማል።
ኧረ ጋዲሳ አይነን ግንባር አይደለም።
አስቸጋሪ ነው። የምንሰማው ሰው
ይሄ word እኮ ነው መስገድና
ቆይ ተረጋጋ፣ ቀጭኑ ተረጋጋ፣
ዱርዬ
ረጋ በል፣ በጨዋ አይደለም ተረጋጋ።
ትመስላለህ።
ልክ
በጣም የወረ
ቀጭኑ።
አሁንም ተረጋጋ። ገና ልጨምቅ ነበር by the way መንጫጫት ጀመርክ። በእግሩ ፊት መደፋት ፍቅርን ለመግለጽ ነው አለ። ደግሞ ዛሬ አዲስ ትምህርት ሰማን። እኔ ከአሁን በኋላ ናቱሻ ስንገናኝ ፍቅሬን ለመግለጽ እግረ ፊት ነው የምደፋው እንዳይደብርህ። ፍቅሩ ለመግለጽ ነው የተደፋው በእግሩ ስላላለ እንዴ! ኧረ shame ነው።
በጣም አሉባልተኛ ነው። ልክ እኮ ነው የተደፋው። ለምንድን
ዝም በል እንደገባ እያወራ አትግባ። ምን አይነት ሰው ነው? በጌታ ስም ረጋ በል።
አሉባልተስ
ኧረ በጌታ ስም ምን ሆኖ ነው ሰዎቹ?
ተረጋጋ በቃ እንዴ አቁማ እንዴ mic እንዳታበራ፣ mic እንዳታበራ አንተ በቃ ረጋ በል።
ዲያቆን እኮ አያውቅም እኮ።
በቃ በቃ ዝም በል አንዴ።
ዲያቆናት ከውዳሴ ማርያም ውጭ ታውቃለህ? ወንጌልን
እኔ ነኝ ያስወረድኩ። እንዲህ በቃ ይህን ተናግረ ነው እንትን ምን አይነት ሰው ነው በእናታችሁ በዚህ ምሽት አሁን እንደው በእናትህ
አስገባው። ቆይ
ስማ ፍቅረኛው ላይ መደፋት የለመደውን እዚህ መጽሐፍ ቅዱስ ላይ ይፈታበታል እንዴ?
አይ አይ ተው ተው ተው። የሚባል
ፍቅረኛህን እዛ እየተደፋ በየቀን ፍቅር ለመግለጽ ነው።
ኧረ ዮሐድ ኧረ ካሁን በኋላ በቃ እኛ ራሱ ኧረ እኛ ራሱ ሴት ጓደኛ ምናምን ያላችሁ ሰዎች መደፋት ጀምሩ። እንዲህ proposal መስሏችሁ ቀለበት ውስጥ እንዳትባሉ።
አንድ ቀን ነው በሁለት ቀን የምትደፋ?
ወይ መድኃኒዓለም።
ኧረ አልሳካ ያለው ይመስላል። 2018 ብሎ ስም ያወጣው ራሱ ለማግባት ነው እቅዱ። ገባ ተደፍቶ ተደፍቶ አልወጣለት ብሏል።
ወይ መድኃኒዓለም። ኧረ ትንድ ሊለኝ ነው። ቀጥሉ።
በክርስቶስ እግር ፊት የተደፉትን ስግደት ለክርስቶስ አልሰገዱም ከሆነ ከሙስሊም አንለያችሁም። እውነት ለመናገር ከሆነ አልተሰገደለትም ከሚሉት ማለት ነው። እስቲ ና ግባ። እስቲ ከእውቀት ነፃ ናችሁ። ና እስቲ ግባ። ዳጊ አለ። ለምን ወረድክ? ና ግባ። እና ሰዎች
አንተ እንዳይደብረው ግን እሺ፣ ለጨዋታው ነው 2018 ያው ጨዋታውን ስላመጣው እንጫወት ብለን ነው።
አስደብረው ከጨረስኩ በኋላ
ሄዷል ሁሉ ነበሩት። ከዚህ ነው የወጣው ሁሉ ማለት ነው። ገስ ላይ የለም።
ተሳዳቢ ማንነት ያላቸው ሰዎች by the way ናቱ ያስታውቃሉ። መጨረሻ ላይ የተናገረውን ነገር normally በግል ቀለል ባለ ይሄ ደስ በሚል mood ነበር ስታወሩ የነበረው እና መጨረሻ ላይ ወደ ስድብ በቃ ተኬደ እንደተለመደው። ዲያቆናቱ ውዳሴ ማርያም እንዴ! አሁን እኮ ውዳሴ ማርያም ብቻ ነው የሚያውቀው የምትለው ዲያቆን እኮ ነው ሲጨምቅ የነበረው ፓፓ። እና እንደው እስቲ ሌላ ቀን እችን ድረስማ ቆይ አንድ ሁለት ቀን እንገባበታለን።
ኧረ እንገባበታለን በደንብ።
ትንሽ ቆይ።
ኧረ እንኳን አገኘንላችሁ።
አይ ብታስገቡ የለም እንዴ ልጁ?
አይ የለም።
ምንድን ነው እንዲህ እንዴት እንደሚደፋ ልጠይቀው ነው እንዴ?
አስደፍቶ ኧረ ይሄንንም አታስገቡት እባክህ። ቃዶሽንማ መልሰህ ታስገባ አስክደው ድጋሚ ምን አሁን ደግሞ
ዝም ብላችሁ አትፎክሩ። በባዶ ገድለ ፎክር ይላል ያበሻ ሲተርት ሰምተኛል። ዝም በባዶ።
ቅድም አልገደላችሁትም እንዴ? ገድለ ፎክር ይላል።
ክዶ ወጣ። ቅድም ለክርስቶስ አልተሰገደለትም የአምልኮ ስግደት ብሎ የወጣ ሰውዬ አሁን ደግሞ መጡ። ኧረ በጌታ እኔ ይሄን ልጅ አታስገቡት።
አግኝቶት ይሆናል እኮ ለምን አስወረዳችሁት? ምናልባት እኮ ፈለግ ፈለግ ሲያደርግ የተሰገደበትን አግኝቶ ሊሆን ይችላል።
እኮ አንድ አለ እንትና ዳጊ የምትባል ካላክልኝ ማለት ነው አስወጣለሁ block አድርጌ። እሺ ና ና፣ ይሄ invite አድርጌያለሁ። ና ግባ።
አይ እናቱዬ ልፋ ቢልህ እኮ ነው። እነሱ እኮ የ comment ላይ ብቻ ነው ጀግና የሚሆኑት። እውቀት የላችሁም፣ ከእውቀት ነፃ ምናምን እያሉ የሚጽፉት እውቀት ያላቸው መስሎ ነው እንደ ይገቡና እዚህ ጋር አንድ ቃላት ሳያወሩ ነው እኮ የሚወርዱት ማለት ነው።
ኧረ የሚገርሙ ናቸው። አይ ጋዲ እንዳለው best ርዕስ ነው።
ቤት ከፍተን እንገባበታለን አይሻልም?
Yeah፣ በቃ ሀሳብ ካላችሁ ያው invite እያደረኩ አልገቡም። በቃ ሀሳብ ካላችሁ እንጨርስ መሰለኝ።
አይ ጨርስ በቃ ሰዓትም ስለሄደ ምናምን ነገር broski በቃ ጨርስ። ሰላም ደሩ ሁላችሁ። ዮሐዴ broski ሰላም ደረስካ?
አዎ በሰላም ገባኝ እኮ። እናወራለን። እስኪ
ነገ እንደው እሺ፣ ሰላም ደሩ።
Peace። ሰላም ደሩ ሰዎች በቃ።
ናቱ ሁላችሁም ሰላም ደሩ።
ጋዲ ቀጠሮ ሳንይዝ ነው እንደ የምትወርደው አንተ ደግሞ። እኔ እኮ እዚህ ቀጠሮ
ይሄ ሁሉ ሰው ባለበት ቀጠሮ።
እምቢ አላችሁ፣ አስቸገራችሁ። ታዲያ ምን ላድርጋችሁ?
አሉ ፈዋ እኮ አላለቀም ገና ተበልቶ ጭስ።
ቶሎ ቶሎ በላ በላ አድርጉና ጠገን ጠገን ብላችሁ በቃ።
አብሽር አብሽር። እሺ አብርሽ ሰላም ደሩ።
ደህና ደር ጋዲ። ዮሐዴ።
ስማ
አብሪኮ።
ደህና
ኔትወርክ ይሰራል።
እግዚአብሔር ይመስገን ሰላም ናቸው።
እንኳን ደህና አብጽሐኩም።
ኧረ
እንኳን አቢሮ አብጽሐ። በልሳን እናውራ እኔ እናንተ ደግሞ ትላለህ።
የማዘልቀውን አትጀምር አንተ ልጅ ተው።
ታውቀዋለህ ማለት ነው እንደማልዘልቀው። እሺ ይሁንልህ።
እኮ። Anyways ሰዎች የነገ ሰዎች ይበለን። በቃ ነገ
አሜን። ሰላም እደሩ። ናቱሻ ናቱዬ፣ ሁላችሁም አንትዬ፣ ታችም ላይም ያላችሁ ሁላችሁም ሰላም እደሩ።
እሺ ሰላም ደሩ። ዮሐድ ዮሐድ።
ወይ።
ዮሐዴ። ዮሐድ።
Mute አድርገህ።
አይሰማም? ትቆራርጣለህ መሰለኝ።
ተው እባክህ፣ የእናት ቤት ጨው አድርጎታል እሱን።
ማ ዮሐዴ ነው?
የሃዴና።
እንዴ እንትና ምን ሆና ነው የወረደችው? ዮሐዴ አንተ ነው ያስወረድከው? መኩን።
Mute እያደረገኝ ዮሐድ ትላለህ አንተ ላም።
አይደለም። ስማ ስማ፣ መኩን ያስወረድከው አንተ ነህ? አረ ከራሱ ጋር የተማከረው ነገር አለ። እንትን ይበል ና መኩ።
ኧረ ግንብ ሊፈልጥ ነው እዚህ መጥቶ።
አረ ቆይ እዚሁ አጠገቤ ስለሆነ ለነገሩ ነግረዋለሁ።
ስማ እዚህ brother ተኝቷል። የአንተ ድምፅ በስመ አብ ሰቅጣጭ የሆነ ድምፅ ቀሰቀሰው።
እስቲ
ምን ያስቸዋል?
ስማ የመኩ ምክሯ ራሱ አንተ ጋር የደረሰ አይደል እንዴ? የኔ ድምፅ ነው እንደ አንተ የሚገርም።
ፊቷ ነው የደረሰው። የእሷ አብራን ነው ምሳ የበላችው ዛሬ። የሚገርም።
ስትገላበጥ አገጩን ስታየው።
ለጉዞ ወጪ ማውጣት ራሱ አሳዘነኝ ታውቃለህ። በመኩ አገጭ እኮ መድረስ እንችላለን።
ወይኔ።
እንዴ
በመኩ ፊት መሄድ እየቻልኩኝ ይህን መከራ።
በሰላም ገባህ እኮ አላለውም። ዮሐዴን እኮ በሰላም ገባህ አላለውም።
አላለኝም። እሱ እርግጠኛ ነበር።
እያየው ነው።
ገብቷል እሱ። ቤተሰብ ጠይቆ የጠበቀኝ እሱ ነው።
ስማ ዮሐዴ፣ እንዲህ ማን የነቀለው ዮሐዴን? አንተሽ?
መጣ ሰውየው መሰለኝ። ቻው በቃ።
ደህና ደር።